እንግባ። እታችም ያለን ሰዎች even መምህራን እንኳን ባንሆን በእንዲህ አይነት ነገር ውስጥ ገብተን ብንሄድ እዚህ የሚነገረውን ነገር ለመስማት ዝግጁ ነን፣ ለመቀበል ዝግጁ ነን፣ ለማክበር ዝግጁ ነን። ማንም ቢለው የራሱ ጉዳይ አንልም። ይህንን ሰምተን የእነሱን ልፋት ልፋት አድርገን እንቀበለው። እኔ ምንም ይሁን ምንም የትኛውንም ነገር ልቀበል፣ ግን ታረም፣ ተሳስተሃል ስባል ልታረም፣ ልስተካከል ፈቃደኛ መሆን አለብኝ። ይሄን ደግሞ ማሟላው እነዚህን ነገሮች ስጠብቅና ስጠብቅ ብቻ ነው። ስለዚህ ወደዚህ መስመር ውስጥ ልንገባ ሁላችንም፣ ይሄ እኔንም ነው የሚያጠቃልለው ወዳጆች፣ እኔንም ነው የሚመለከተው። ትላንት የያዝኩት አቋም ስህተት ሊሆን ይችላል በመምህር። ስለዚህ መግባት አለብኝ፣ ወደ መስመሩ መግባት አለብኝ። በቃ እዛ ጋር ተሳስቼ ነበረ፣ የቤተ ክርስቲያን እንትን ይሄ ነው ማለት መቻል አለብን። ብዙ ቀሳውስቱ ካህናቱ እያሉ ብዙ ማውራት ይቅርታ። ትህትናን ገንዘብ እናድርግ፣ መጠየቅን ገንዘብ እናድርግ፣ መስማትን ገንዘብ እናድርግ። ለመከራከር ሳይሆን ለማወቅ እንምጣ። በጣም አመሰግናለሁ። ይቅርታ እንዳላበዛ።
ችግር የለውም። እግዚአብሔር ያክብርልን። ያው ዋናው ነገር ማሰሪያው ነገር እውነት፣ እምነት፣ ቤተክርስቲያን፣ ከምንም ነገር በላይ ደግሞ የእውነት የእምነት የቤተክርስቲያን ባለቤት የሆነው አምላክ ነው፣ እግዚአብሔር ነው። ስለዚህ እሱን መፍራት አለብን፣ እሱን መውደድ አለብን፣ እሱን መፈለግ አለብን። አሁን ድካማችን እግዚአብሔርን ፍለጋ ነው፣ ሌላ ነገር የለንም። ክርስቶስን ለማወቅ ለመውደድ የበለጠ ፍቅራችንን ለማሳደግ ነው እንጂ አይምሯችን እዚህ ተወያይተን የምናገኘው ትምህርት አእምሯችንን የፈለገውን ያህል ቢያሳብጠው የፈለገውን ያህል ቢያሳድገው ትርፍ የለውም፣ የአእምሮ ጉዳይ ከሆነ ማለት ነው። ግን የህይወት ጉዳይ ነው። ትምህርቱ ህይወትን ይጎዳል። ትምህርቱ የተሳሳተ ሆኖ ከመጣ ህይወትን ስለሚጎዳ ንጹህ ትምህርት፣ ንጹህ ግንዛቤ ቢኖረን ያ ደግሞ ፍቅራችንን ለክርስቶስ ያለንን እርስ በርሳችን ያለንን ለቤተክርስቲያን ያለንን ፍቅር ያሳድጋል። የክርስቶስ ያለን ፍቅር ሲያድግ ደግሞ እምነታችን ይጸናል፣ አገልግሎታችን ይሰፋል። የሚድኑ የምንረዳቸው የምናጸናቸው ያሉትን እናጸናለን፣ የሚወጡትን እናቆማለን፣ እንጠብቃለን፣ የወጡትን እንመልሳለን። ወንጌልን የቤተክርስቲያንን ትምህርት የማያውቁትን ደግሞ እንዲያውቁ እንረዳለን። ስለዚህ እሱን ታሳቢ በማድረግ እስኪ እኔ የበአማን ነጸረን መጽሐፍ ቀጥታ እንድንረዳው እያነበብን በንባቡ ላይ ማብራራት በሚያስፈልገኝ ሰዓት ላይ ማብራራት እያከልሁበት እየሰማነው ብንሄድና እሱን ስንሰማ የሚሰጠንን ትርጉም ሁላችንም ጥረት በማድረግ ብንይዝ ማለት ነው። ይሄ መጽሐፍ ቅድም እንዳልሁት ስርዋጽ ሲያስገባ ካልዕ ስርዋጽ በሚል ነው 374 ላይ ያስገባው። ተዋህዶ የአምላክ ሰው መሆን የሚነገርበት ምስጢር ነው ብሎ ተዋህዶ ምስጢር መሆኑን ይናገራል። እንግዲህ ተዋህዶ ምስጢር ነው ማለት ነገረ ተዋህዶን ነገረ ስጋዌን በማመን በማወቅ ልንኖረው እንችላለን። ግን ከመታወቅም ከመታመንም በላይ የሆነ ነገር አንድ ነገር ከኛ እምነትም ከኛ አይምሮ ከኛ እውቀትም አቅም በላይ ነው። አንድ ነገር ምስጢር ነው ከተባለ መታወቅ የማይገባው መታወቅ የማይችል ወይም የተሰወረ የተደበቀ ሊነገር የማይችል ማለት እንዳልሆነ እናውቃለን። ስለዚህ mysterious መሆኑን ይሄንን መጠበቅ አለብን። ይሄ ከሆነ ደግሞ mysterious ከሆነ አብዛኛው ጊዜ በኦርቶዶክሳውያን መምህራን፣ በኦርቶዶክሳውያን አስተማሪዎች፣ በክርስቲያኖች ዘንድ የተለመደው አንድ ነገር mystical ሆነ ማለት ዩኒየን ይፈልጋል ማለት ነው። በነገራችን ላይ experience ይፈልጋል ማለት ነው። አይምሮህን ሳይሆን ህይወትህን unite ማድረግ አለብህ እያለ ነው። Mystical union ይፈልጋል፣ experience ይፈልጋል። ያ mystical ከሆነው ነገር ጋር mystically unite ማድረግ አለብህ የሚል እውቀትህ በዛ በ mystical union ውስጥ ነው የሚገኘው እንጂ distant አድርገህ articulate ልታደርገው አትችልም። ለአይምሮህ ጂምናስቲክስ አድርገህ ተጠቅመው ልትኖረው አትችልም። በዛ መንገድ ብታደርገው ምንም አትጠቀምም እያለ ነው። ስለዚህ ይሄ በጣም ጠቃሚ ነገር ስለሆነ mystical መሆኑን ዩኒየን እንደሚፈልግ ለማወቅ በጣም መቅረብ እንደሚፈልግ ማወቅ አለብን ማለት ነው።
ያው ደግሞ ይሄንን mystical union የሚፈጥረው እምነት ነው። የ mystical union የሚፈጥረው በምስጢራት ከእግዚአብሔር ጋር መዋሃድ ነው፣ ከቤተክርስቲያን ጋር መዋሃድ ነው። የምስጢር ቦታው ቤተክርስቲያን ስለሆነች፣ የክርስቶስ አካል ቤተክርስቲያን ስለሆነች ቤተክርስቲያን ውስጥ መገኘት መቻል ነው። ስለዚህ ይሄ ከቤተክርስቲያን ጋር ያለው connection በጣም መጥበቅ አለበት። ሁለተኛ አረፍተ ነገር የሰውነት ግብረ ባህሪ ወይም ርስት ይለዋል። ግብረ ባህሪን ርስት ነው የሚለው። የሰውነት ግብረ ባህሪ፣ ግብረ ባህሪ ማለት ቃል በቃል ሲፈታ የባህሪ ስራ ማለት ነው። የባህሪ ግብር ማለት ነው። ቀጥታ ሲፈታ ምን ማለት ነው ሐሳቡ ለሚለው፣ ግብረ ባህሪ ማለት ለአንድ አካል ብቻ የማይነገር፣ በስላሴ ምስጢር ውስጥ ለሶስቱም አካላት የሚነገር እንደማለት ነው። በስጋዊ ምስጢር ውስጥ ሲነገር ደግሞ ከክርስቶስ ፍጹም ሰውነትና ፍጹም አምላክነት አንጻር የሰውነት ባህሪ መገለጫ፣ የአምላክነት ባህሪ መገለጫ እንደማለት ነው። ግብረ ባህሪ ይሄንን ርስት የሚል ቃልም ይጠቀማል። እሱን አሁን emphasis መስጠት፣ ትኩረት መስጠት አልፈልግም። ምክንያቱም ግብረ ባህሪ የሚለውን ቃል ማብራራት የግድ ስለሆነ እሱን ካብራራው በቂ ነው ማለት ነው። ከሚባሉት ነገሮች ወይም ግብረ ባህሪ ተብሎ ከሚጠሩ ነገሮች ቀጣይ ሰውነት ግብረ ባህሪ፣ የሰውነት ግብራተ ባህሪ እንደማለት ነው፣ ተብሎ ከሚጠሩ ነገሮች አንዱ ፍጡርነት ነው። የሰውነት ግብረ ባህሪ፣ የሰውነት መገለጫ፣ የሰውነት የባህሪ መገለጫ ተብሎ ከሚጠሩ ነገሮች አንዱ ፍጡርነት ነው ይላል። ስለዚህ አሁን ፍጡርነትን ሰውነት ብሎ እየፈታ እንደሆነ እንዳትረሱ። ብዙ ጊዜ ባለፈውም I think ስንወያይ ነበር እንደዚህ አይነት ነገር። ፍጡርነት ከሰውነት በላይ ነው። ይህንን መያዝ አለብን። ባለፈውም ታላቁ በጣም ጥሩ ሲናገር የሰማሁትና ገዢ ሊሆን ይችላል ብዬ ያሰቡት እርሱን ነው። ፍጡርነትና ሰውነት ማለት necessarily አንድ ነገሮች አይደሉም። ሰውነት ማለት ሌላ ነው፣ ፍጡርነት ማለት ሌላ ነው። ፍጡርነት አቃፊ ቃል ነው፣ ገዢ ቃል ነው፣ ብዙ ነገሮችን የሚይዝ ቃል ነው። ለምሳሌ መላክነት ፍጡርነት ነው። መሬትነትም እንስሳነትም ፍጡርነት ነው። ሰውነትም ፍጡርነት ነው። ሰውነት ከፍጡራን ከፍጡርነት አንዱ ነው። አንዱ ግብራተ ባህሪ የሰውነት ወይም የፍጡርነት ግብራተ ባህሪ ከሆኑት መገለጫዎች አንዱ ነው። የፍጡርነት መገለጫዎች ከሆኑት ነገሮች አንዱ ሰውነት ነው። ፍጡርነት ግን ብዙ ነገሮችን ያቀፈ ነው። ስለዚህ ክርስቶስን በተመለከተ ፍጡር ኢፍጡር ስንል በቀጥታ እየተናገርን ያለ ነው አምላክ ወሰብ እያለ ነው። አምላክ ወሰብ ማለትና ፍጡር ኢፍጡር ማለት አንድ ናቸው ቃላቸው። ሰው የሚለው ቃል ቀጥታ ትርጉሙ ፍጡርነትን ሊተካ ይችላል፣ ሊተረጉም ይችላል። ነገር ግን ፍጡርነት የሚለው ቃል ቀጥታ ትርጉሙ ሰውነት ሊተካ አይችልም። ምክንያቱም ከዛ በላይ ስለሆነ፣ የሚያቅፈው ነገር ከፍ ያለ ስለሆነ ማለት ነው። ስለዚህ ቀላሉ ቃል ፍጡር የሚል ንባብ ሲገኝ ፍጡር ማለት ሰው ማለት ነው። ምክንያቱም ክርስቶስ ማንኛውንም ፍጡር አልሆነም። ለምሳሌ መልአክ አልሆነም። የመላእክትን ባህሪ ገንዘብ አላደረገም። ስለዚህ ክርስቶስን ፍጡር ብለህ ስትጠራው ሰው ማለት ስለሆነ ቀጥታ ሰው ማለት መሆኑን አውቀህ ፍጡር ፈጣሪ የሚል ንባብ ስታገኝ አምላክ ወሰብ ብለህ ተርጉመው፣ አምላክ ወሰብ ብለህ ፍታው፣ አምላክ ወሰብ ብለህ እመነው፣ ተረዳው እንጂ አምላክ ፈጣሪና ፍጡር ማለት አይደለም። ለምሳሌ ፈጣሪ አንድ ነው፣ መላእክትም ፍጡራን ናቸው። ፍጡሩ ፈጣሪ የሚለው ፍጡር መልአክ፣ መልአክም ፍጡር ስለሆነ ልናስገባው ልንተካው አንችልም። ሰው ማለት ነው። ብቸኛ የሚተካው ቃል ፍጡር በሚለው ቦታ ላይ ሊገባ የሚችል ብቸኛው ቃል ሰው የሚለው ነው። ፍጡር ወፈጣሪ ስንል ፍጡር በሚለው ቃል ላይ ሊገባ የሚችለው ብቸኛው ቃል ሰው የሚለው ነው። ፍጡር የሚል ማንኛውም ፍጡር ሁሉ ሊተካ ሊገባ አይችልም፣ substitute አያደርገውም። ስለዚህ ምስጢሩ ያ ማለት ስለሆነ በቀላሉ እሱን መተርጎም እንችላለን ማለት ነው። ይኸው ቃል ስጋ ሲሆን ምንም እንኳን በባህሪው መገለጫ ወይም አምላካዊ ግብረ ባህሪው ፈጣሪነት ቢሆንም፣ ግብረ ባህሪው ፈጣሪነት ቢሆንም፣ በለበሰው ስጋ የስጋ ግብረ ባህሪ የሆነውን ፍጡርነት ገንዘብ አደረገ ተብሎ ይነገርለታል። ገንዘብ አደረገ፣ ኮነ ለስጋ ኮነ ሆኗል፣ ገንዘብ አድርጓል። ከዚህ አንጻር ፈጠረ የሚለው ግስ ይላል። ፈጠረ የሚለው ግስ ቃል ስጋ በመልበሱ ተደጋግሞ የተነገረለት ሲሆን በተለያዩ ቃላት ግን ይተካል። ለምሳሌ ገብረንም፣ ሐነጸንም፣ ለሐኮንም፣ አነመንም ሌሎችንም ግሶች ማሰብ እንችላለን። ፈጠረ ከገብረም ከሐነጸም ከለሐኮም ከአነመም አንድ ሊሆን ሊለይ ይችላል። ግን ፈጠረ የሚለው ቃል particularly ትኩረት የሰጠው እሱ ነው እንጂ ገብረ ቢመጣ፣ ሐነጸ ቢመጣ፣ ለሐኮ ቢመጣ፣ አነመ ቢመጣ ልክ እንደፈጠረ ላያከራክረን ይችላል። ቃሉ ሲተካ ለምሳሌ ለሐኮ ሰራ ማለት ነው፣ አበጀ ማለት ነው፣ አሰማመረ ማለት ነው፣ ፋሽን አደረገ ማለት ነው። ማለት መልክ የሆነ ግብርን ግብር አንዱን ግብር ከሌላ ነገር መልክ ቀርጾ ሰራ ማለት ነው። ስለዚህ መቀረጽን ይመለከታል ማለት ነው። Fashionate የሚለውን ቃል ይቅርታ፣ መቀረጽን ቀረጸ የሚለውን ለሐኮም እንደዚሁ ነው፣ ማበጀትን ነው የሚያሳየው። ሐነጸም ከፈጠረ ይልቅ ማበጀትን ነው የሚመለከተው። እነዚህ አይነት ግሶች አያከራክሩም። ገብረም ብዙ ጊዜ መስራትን ይመለከታል። ለፈጠረ ቀጥታ ትክ ቢሆንም በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው ንባብ በግዕዝ ፈጠረ የሚለው ቃል ገብረ ተብሎ ቢተረጎም በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ስለሚል እሱን ቃል ቀጥታ ቢተካም ማለት ነው። ስለዚህ እነዚህ ግሶች አሉ። እነዚህ ተብለው የሚነገሩ ግሶች ተለዋጭ ሆነው ያገለግላሉ። ለማን? ለፈጠራ። ፈጠረ የሚለው ግስ ቃል ለተዋሃደው ስጋ መነገሩ። ይህን አዳምጡ። ፈጠረ የሚለው ግስ ቃል ለተዋሃደው ስጋ መነገሩ፣ ስጋ ለተዋሃደው ቃል መነገሩ አይልም። ስጋን ለተዋሃደ ቃል መነገሩ አይደለም እያለ ያለው፣ ቃል ለተዋሃደው ስጋ መነገሩ፣ ለስጋ መነገሩ ነው። ፈጠረ የሚለው ግስ ቃል ለተዋሃደው ስጋ መነገሩ፣ ከቃል ጋር ለተዋሃደው ስጋ መነገሩ፣ ስጋን ለተዋሃደው ቃል መነገሩ አይደለም። ቃል ለተዋሃደው ስጋ መነገሩ አንድ አምላክ በሰው አደረ የሚለውን የኅድረት ኑፋቄ ለመሸሽ አንዱ ዓላማ እሱ ነው። ይህን ግስ መጠቀም የሚያስፈልግበት ዓላማ አንዱ ቃል በስጋ ማነው አምላክ በሰው አደረ የሚለውን የኅድረት ኑፋቄ መሸሽ ነው። እንዴት ነው የሚሸሸው ሲባል ፈጠረ የሚለው ግስ አደረበት ሳይሆን ተፈጠረ ብሎ ቀጥታ ስለሚናገር ማለት ነው። አንዱ በአንዱ አደረ ሳይሆን ይሄ ተፈጠረ ተብሎ ከተናገረ ተፈጠረ እና ከተፈጠረ በኋላ አደረ ካልመጣ በቀር ቀጥታ አደረ ለተባለው ተፈጠረ ወይም ፈጠረ የሚለውን ግስ ከተጠቀመለት ሀደረ የሚለውን ይከለክላል ማለት ነው። ደግሞ አለው አደረ የተባለው ተፈጠረ ወይም ፈጠረ ተብሎ ከተገለጠ ከተፈጠረ በኋላ አደረ የሚል ነገር ካልመጣ በቀር ቀጥታ በተፈጠረበት ሰዓት ላይ አደረ የሚል ሌላም እንደዚህ አይነት ነገር simultaneous የሆነ ነገር articulate ሊደረግ ይችላል። እሱ ካልመጣ በቀር ምን ያመጣል ማለት ነው? ፈጠረ የሚለው ግስ አደረ የሚለውን ይከለክላል ማለት ነው። ይጠብቃል ማለት ነው። ያርቃል ማለት ነው። አንዱ እሱ ነው የተነሳው። ሁለተኛ የቃልን ፍጹም ሰው መሆን ወይም ጽና ተዋህዶን ወይም ባህሪያዊ ተዋህዶን ለመግለጥ፣ ጽና ተዋህዶ የተዋህዶን ጽናት፣ የተዋህዶን ጥልቀት፣ የተዋህዶን እውነትነት ማለት ነው። ጽና ተዋህዶ፣ ጽናት ማለት እውነትነት ማለት ነው። የተዋህዶን እውነትነት ባህሪያዊ ተዋህዶ ያለ መሆኑን ለማሳየት ለመግለጥ ነው። ፍጡር ስጋ ከፈጣሪ ከመለኮት ጋር ተዋሃደ ብለን ስንናገር አካላዊ ባህሪያዊ ተዋህዶ ያለ መሆኑን እውነትነቱን ለማሳየት እርግጠኛነቱን ለማሳየት ነው። የሁለተኛ ሶስተኛ ስጋ አስቀድሞ ነበረ ወይም ምሳሌያዊውን አነጋገር ተጠቅመን እንደ ወርቅ በመቁጠር ቃል የነሳው ስጋ ከአዳም ወገብ ተከፍሎ ለብቻ የቆየ ጻዳ ባህሪ፣ የተለመደ ቃል ነው። ጻዳ ባህሪ ነው ወይም ደግሞ ስጋው ከሰማይ የወረደ ነው የሚሉ መናፍቃንን ለመመከት ሲባል ነው ይላል። ይኸው justification ኖቹ እነዚህ ናቸው። ቃሉን ራሱን ይህን ቃል ፈጠረ የሚለውን ቃል መጠቀም ያስፈለገበት ምክንያት justification ኑ ህድረትን ለመከላከል አንድ፣ ሀደረ የሚለውን ቃል ወይም ህድረት የሚለውን የኑፋቄ ትምህርት የህድረት ኑፋቄ ለመሸሽ ነው፣ ለመከላከል ነው፣ ለመራቅ ነው። ሁለተኛው የቃልን ፍጹም ተዋህዶ ባህሪያዊ ተዋህዶ ከስጋ ጋር፣ ቃል ከስጋ ስጋ ከቃል ፍጹም ተዋህዶ ያላቸውን ባህሪያዊ ተዋህዶ ያላቸውን እውነተኛ ተዋህዶ ያላቸውን መሆኑን ለመግለጥ ነው። ለዚህ ለጽና ተዋህዶ ይጠቅማል ተብሎ ነው። ሶስተኛው ጻዳ ባህሪ ነበረ ወይም ደግሞ ስጋ አስቀድሞ ነበረ ወይም ደግሞ ከሰማይ የወረደ ነው የሚል ትምህርት ኑፋቄ ቢመጣ እሱን ለመመከት ነው አለ። በጣም የሚገርመው ይሄንን አንቀጽ ሲጨርስ የተናገረውን ቃል በደንብ save አድርጋችሁ ያዙት። እንጂማ ይሄማ ባይሆን ማለት ነው። እንጂማ ከአዳም በኋላ የሰው ልጅ የሚገኘው በተከፍሎና በሩካቤ ነው፣ በመፈጠር አይደለም ማለት። ከዚህ በኋላማ ስንመረምረው የሰውን አፈጣጠር ስንመረምረውማ ሰው እኮ የሚገኘው ከአዳም በኋላ አዳም ከተፈጠረ በኋላ የሚገኘው እኮ ሰው በተከፍሎ ነው፣ በሩካቤ ነው እንጂ በመፈጠር አይደለም። መፈጠር የሚለው ቃል ራሱ አያስፈልግም። ነገሩን በጥንተ ተፈጥሮ የተፈጠረ መሆኑን ፍጡር መሆኑን ለማጠየቅ አዳም ሲፈጠር የእኛ ስጋ የተፈጠረ መሆኑን ለመናገር ካልሆነ በቀር በተከፍሎ የሚገኝን ነገር እኛ የተገኘን የእኛ ስጋ የተገኘው በተከፍሎ ነው። የተፈጠረው ግን አዳም ሲፈጠር ነው። ስለዚህ የአዳም ስጋ ተከፍሎ የኔ ስጋ ሆነ፣ እኔ የተገኘው ማለት ነው። እኔ የኔ ሲሆን ነው ስጋው የኔ ሲሆን በመከፈል ነው። ሲፈጠር ግን የአዳም ነው። የኔ ነው የሆነ እንጂ የኔ ነው የሆነ በመከፈል የኔ ነው የሆነ እንጂ መፈጠር አይደለም የኔ ያደረገው። መፈጠር የኔ ስጋ ፍጡርነቱ የጋራ ነው። ስጋዬ የተፈጠረበት ሁሉም ስጋ በተፈጠረበት ሰዓት ነው የተገኘበት። በቃ የኔ ስጋ አዲስ ስጋ አይደለም። ስለዚህ መከፈል ግን የኔ ያደርገዋል። ተይሰል የኔ የሚያደርገው መከፈል ነው። ስለዚህ በተከፍሎ የኔ ይሆናል በዘር በሩካቤ። ይሄንን ቀጥታ apply ሲያደርግ ምን እንዴት እንደተናገረ ተመልከቱ። ሔዋን ከአዳም ጎን በተከፍሎ ተገኝታለች። ይኸው ሔዋን ከአዳም ጎን የተገኘችው በተከፍሎ ነው። ስለዚህ ሔዋን የምትባል ሴት የመጣችው በተከፍሎ ነው። ይሄን ተከፍሎውን ቀጥታ ምን እናደርገዋለን ማለት ነው? ሔዋን የምትባል አመጣ። የሔዋን ስጋ የሚለውን አመጣ እንጂ የሔዋን ስጋ እንደ አዲስ አልተፈጠረም። ተከፍሎ ሔዋን ሆነ። ጌታ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ በተከፍሎ ወይም ተከፍሎ በመንፈስ ቅዱስ አዋሃጅነት ተጸንሷል። ጌታ ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስ ነስቶ ወይም ተከፍሎ በመንፈስ ቅዱስ አዋሃጅነት ተጸንሷል ወይም ሰው ሆኗል። ይኸው ቃሉ ለማን ለማን ተጠቀመ ማለት ነው? ከአዳም ጀምሮ መፈጠር አለ። አዳም ሲፈጠር የአዳም ስጋ ሲፈጠር የሁላችን ስጋ ተፈጠረ። ከዛ በኋላ የአዳም ስጋ የኔ ስጋ የሚሆንበት መንገድ ምንድን ነው ሲባል ተከፍሎ ነው። የሔዋን ስጋ የሆነ በምንድን ነው ሲባል በተከፍሎ ነው። ስለዚህ ተከፍሎ ምን እያደረገ ነው ይመጣ? የአዳም ስጋ የሔዋን ስጋ እያለ ያመጣል። ተከፍሎ የሚያመጣው ነገር የኔ ያደርገዋል፣ particularize ያደርገዋል ሐሳቡን የአንድ person ስጋ ያደርገ person የሚለው አዳም የሚባል ሔዋን የሚባል ወይም ቃየል አቤል የሚባል person ይመጣል ማለት ነው። ተከፍሎ የእሱ ስጋ ወደ መባል ያመጣልናል ማለት ነው። Okay፣ ይሄ በጌታችን ላይ ሲሆን የሚለውን ነገር ምን አደረገ? ጌታ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ተከፍሎ በመንፈስ ቅዱስ አዋሃጅነት ተጸንሷል ወይም ሰው ሆኗል። በመደበኛው የሰው ተፈጥሮ ከአባት ዘር ከእናት ደም ተከፍሎ ሲዋሃድ ስጋና ነፍስ ያለምንም መለያየት የጊዜ ቅደም ተከተል ያለምንም መለያየት የጊዜ ቅደም ተከተል ምንም አይነት የጊዜ ቅደም ተከተልና መለያየት ሳይኖር ተዋህደው አካለ ሰብን ባህሪየ ሰብን ያስገኛሉ። በ40 ቀን ጽንሱ ለሰው ልጅ የሚያስፈልጉ ህዋሳትን አሟልቶ ይጨርሳል። ይህም ተስዕሎተ መልክ ይፈጽማል ይባላል ማለት ነው። ይፈጸምለታል ተስዕሎተ መልክ። አሁን በ40 ቀን ይፈጠራል አይደለም። ተስዕሎተ መልክ ይፈጸምለታል ማለት አካሉ ሙሉ መልክ የሰውነት ቅርጽ ይይዛል ማለት ነው። ጽንሱ ዘርና ደም ከዘር እና ደም ጽንስ መፈጠሩንም ተስዕሎተ መልክ መፈጸሙንም ዘርና ደም መከፈሉንም መጻሕፍት በእግዚአብሔር መጋቢነት የሚካሄድ ነውና መፈጠር ይሉታል። ቃሉን በደንብ ይህንን አዳምጦ ከዘርና ደም ጽንስ መፈጠሩንም ተስዕሎተ መልክ መፈጸሙንም ዘርና ደም መከፈሉንም መጻሕፍት በእግዚአብሔር መጋቢነት የሚካሄድ ነውና መፈጠር ይሉታል። ስያሜ ወስዷል። መፈጠር የሚለውን ስም ወስዷል። ግን እየተሰራ ያለው actually ያልነበረ ነገር እንዲኖር ማድረግ አይደለም። ከአዳም በተፈጠረበት መንገድ እንዲፈጠር አይደለም እየተደረገ ያለው። መጋቢነቱ መደብ አድርጎ እምከርሠ እምየ አንተ አምላኬ እንዲል ዳዊት ወደ ጌታ ሰው መሆን ስንመጣ እንዲል ዳዊት ወደ ጌታ ሰው መሆን ስንመጣ ስጋና ነፍስ የሚሆነው ባህርየ ሰብ ከእመቤታችን መከፈሉ፣ የዕለት ጽንስ መሆኑ፣ ጽንሱ ቀን ተቆጥሮለት በየጊዜ ወይም በበሕግ አድጎ ተስዕሎተ መልክ ማሟላቱ ማለትም እጅ፣ እግር፣ ጆሮ ማውጣቱ መፈጠር ተብሎ ይነገራል። ፈጣሪነት ውጫዊ ግብር ነውና ቅድም እኔ ስናገር የነበረው ነው። ፈጣሪነት ውጫዊ ግብር ነውና ባህሪያዊ ግብር ነውና የአብ የወልድ የመንፈስ ቅዱስ የሶስቱም ግብር ነውና ማለት ነው። ውጫዊ ግብር ማለት እዚህ ምናልባት ውጫዊ ግብር ውስጣዊ ግብር ማለት ምን ማለት እንደሆነ የሚያውቅ ሰው ላይኖር ስለሚችል፣ የማያውቅ ሰው ሊኖር ስለሚችል ይቅርታ፣ አንዳንድ ነገሮች ልጨምር። በምስጢረ ሥላሴ ትምህርት ውስጥ ምስጢረ ሥላሴን ስናጠና ግብራትን ለሁለት እንከፍላቸዋለን። አፋውያት ግብራትና ውሳጣውያት ግብራት ብለን ለሁለት እንከፍላቸዋለን። ውስጣዊ ግብር ማለት በአብ በወልድ በመንፈስ ቅዱስ በሶስቱ አካላት ውስጥ ብቻ የሚሰራ ማለት ነው። ወይም ሶስቱን የሚያገናኝ ወይም ሁለቱን የሚያገናኝ ማለት ነው። ለምሳሌ አብ ወልድን ወለደ ስንል መውለድ የሚለው ግብር አብን ከወልድ ብቻ ያገናኛል፣ ሁለቱን ብቻ ያገናኛል። አብን ከመንፈስ ቅዱስ አያገናኝም። ባይገናኝም ከመንፈስ ቅዱስ ጋር ባያገናኘውም አብን አብ መውለዱ ወልድ መወለዱ ይሄ ግብር የሁለቱ የብቻ ግብር ነው ማለት ውስጥ ያለ ግብር ነው። ወደ አፋ አይወጣም፣ ወደ ውጭ አይወጣም፣ ወደ ፍጥረት ጋር አይገናኝም። ስለዚህ የአብ የባህሪ አባትነት የወልድ የባህሪ ልጅነት ወልድ ከአብ በመወለዱ ግብር ላይ የተመሰረተ ስለሆነ ይህንን ውስጣዊ ግብር እንለዋለን። ብቸኛ ነው። ብቸኛ ነው ማለት ወላዲነት የአብ የብቻው ግብር ነው። ብቻ የሚለውን ቃል እንጠቀማለን። የአብ የብቻው ግብር ነው። ተወላዲነት የወልድ የብቻው ግብር ነው ብለን ለውስጥ ብቻ ሳይሆን ለብቻ ብለንም ጭምር እንጠቀመዋለን። ይህን ቃል ብቻ የሚለው ቃል ራሱ ያገለግላል። አፋዊ ነው ከተባለ አብ፣ ወልድ፣ መንፈስ ቅዱስ በአንድነትም ሆነ ሶስቱ አካላትም ሆነ አንዱ አካል ለብቻው ለሰው ልጅ ለፍጥረት የሚያደርጉት ነገር ነው አፋዊ ግብር የሚባለው። ለምሳሌ መፍጠር አፋዊ ግብር ነው። መፍጠር አፋዊ ግብር ነው ማለት አብ፣ ወልድ፣ መንፈስ ቅዱስ ሶስቱም አካላት ፈጣሪ ናቸው። ለአንዱ ብቻ የሚሰጥ አይደለም። መጽሐፍ አብ ፈጠረኝ፣ ወልድ ፈጠረኝ፣ መንፈስ ቅዱስ ፈጠረኝ፣ አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው ብሎ በተናጠል አብን ለብቻ ፈጣሪ ነው ብሎ ቢናገር እንኳን የተናገረው ፈጣሪነት የአብ የብቻው ግብር ነው እያለ አይደለም። የወልድም የመንፈስ ቅዱስም ግብር ነው። የአብን ፈጣሪነት መናገር ማለት ፈጣሪነት የአብ የብቻው ግብር ነው ማለት አይደለም። የወልድም የመንፈስ ቅዱስም ነው፣ የጋራ ነው፣ የሶስቱም አካላት ግብር ነው። እንዲህ በሚሆንበት ሰዓት ላይ ይሄ የፈጣሪነት ግብር ወደ ውስጥ አይነገርም። ማለት አብ ለወልድ ፈጣሪ ነው ተብሎ አይነገርም። ስለማይነገር ወደ ውጭ ነው የሚወጣው። አብ የማን ፈጣሪ ነው ሲባል የፍጥረት፣ የመላእክት፣ የሰው ተብሎ ፍጥረት ነው የሚጠቀስ። ስለዚህ አፋዊ ነው ማለት ወደ ውጭ ነው የሚመጣ ማለት ነው። አብ ፈጣሪ ነው ብንልም እንኳን ለወልድ ለመንፈስ ቅዱስ ተብሎ ወደ ውስጥ አይነገርም ማለት ነው። ውስጥ ማለት ለሁለቱ አካላት ለአንደኛው ስንናገር አብን ወይም ወልድን ወይም መንፈስ ቅዱስ ስንናገር እዛው ላሉት ለሶስቱ አካላት ለአንዱም ሆነ ለሁለቱ አይነገርም ማለት ነው። ይወጣል። ከስላሴ ባፋ ከሶስቱ አካላት ባፋ ላለ ነገር የሚነገር ነው፣ ላለ አካል የሚነገር ነው ማለት ነው። ከዚህ በላይ I think መቀጠል የለብኝም ሊይዝብኝ ስለሚችል ማለት ነው። ወደ ጌታ ሰው መሆን ስንመለስ ስጋና ነፍስ የሚሆነው ባህርየ ሰብ ከእመቤታችን መከፈሉ፣ የዕለት ጽንስ መሆኑ፣ ጽንሱ ቀን ተቆጥሮለት በየጊዜው ወይም በበህቅ አድጎ ተስዕሎተ መልክ ማሟላቱ ማለትም እጅ፣ እግር፣ ጆሮ ማውጣቱ መፈጠር ተብሎ ይነገራል። መፈጠር ተብሎ ይነገራል። ፈጣሪነት ውጫዊ ግብር ነውና፣ ውጫዊ ግብር ነውና ለሶስቱም ተሰጥቶ ቢነገር አያስነቅፍም። አገላለጹ ምናልባት ፈጣሪነት ውጫዊ ግብር ነውና ለሶስቱም ተሰጥቶ ቢነገር አያስነቅፍም ሳይሆን መባል ያለበት ቀጥታ አያስነቅፍም የሚለው ቃል አማርኛ ትንሽ ይጎረብጣል። ፈጣሪነት ውጫዊ ግብር ነውና ለሶስቱም አካላት ሊነገር ይችላል። እምነታችን እሱ ስለሆነ አያስነቅፍም ከተባለ አልተለመደም እንጂ አልታወቀም እንጂ ብንነገር የሚያስነቅፈን ነገር አይደለም የሚለው ትንሽ ያቀዘቅዘዋል፣ ነገሩን ያላለዋል ማለት ነው። እሱን ከማለት አጥብቆ ፈጣሪነት ውጫዊ ግብር ነውና ለሶስቱም አካላት ተሰጥቶ ሊነገር ይችላል፣ መነገርም አለበት፣ እንደዛ መማርም አለብን፣ መታመን አለበት ተብሎ መገለጽ አለበት ማለት ነው። ይህንን እያጠበቅኩት ነው። Editing አይነት ብላችሁ ይዩት። ይሄ ቃል አማራጭ የተሰጠው የሚያጠብቀው ነገሩን የሚያጎላው ይሄ ቃል ሊሆን ይችላል። ስለዚህ እንተካው እንደማለት ነው። ቃሉ በዚህ መጽሐፍ በተነሱት በሁሉም አስተምሮዎች ስለሚነሳ የሁሉንም በመዳሰስ ከመባዘን ቃሉ በነገረ ክርስቶስ የሚነገርበትንና የማይነገርበትን አገባብ የሚጠቁሙ ልዩ ልዩ ጥቅሶችን እንለይ ይላል። አሁን ይህን ሁሉ ሐተታ ሰተንና okay ምን አለ? ቃሉ በነገረ መለኮት በሁሉም ቦታ ሊነገር ይችላል። ይሄ ምን የሚለው ፈጣሪነት የሚለው ቃል ለምን? ፈጣሪነት ግብረ ባህሪ ስለሆነ፣ አፋዊ ግብር ስለሆነ፣ ለሶስቱም አካላት መነገር የሚችል ስለሆነ፣ መነገርም ያለበት ስለሆነ፣ መታወቅ ያለበት ስለሆነ፣ እንደዚህ ማመን፣ እንደዚህ ማወቅ፣ እንደዚህ አምነን መኖር፣ እንደዚህ ማምለክ ስላለብን ጉዳዩ ፈጣሪን እንደ ፈጣሪ ስታውቀው እንደ ፈጣሪ ታምነዋለህ፣ እንደ ፈጣሪነቱ ታውቀዋለህ፣ ታምነዋለህ፣ እንደገና ታመልከዋለህ። ከሱ ጋር ያለ አምልኮት በዚህ መንገድ ነው የሚቃኘው እንጂ በዝም ብሎ ድብዝዝ ባለ መንገድ እውቀታችን ጭልም ያለ ሲሆን ምንን ያበላሽብናል? እምነታችንን ይነካዋል። እምነታችንም ደካማ ይሆናል ማለት ነው። አምልኮታችንም የተዛባ ይሆናል ማለት ነው። ያ ደግሞ ሕይወትም ደስታም እውነተኛ ነፃነትም አይገኝበትም እንደዚህ አይነቱ ነገር። ስለዚህ እውነትን ማወቅ እውነትን ማመን በትክክል ለማምለክ በጣም አስፈላጊውና ጠቃሚው ነገር ነው። ይህንን ነገር በጣም አጽንኦት ለመስጠት አስፈላጊ ነው። በሁሉም የምስጢረ ሥላሴ ጉዳዮች በዚህ መጽሐፍ በተዳሰሱ ጉዳዮች ውስጥ ልናስገባው እንችላለን። ነገር ግን በነገረ ሥጋዌ የሚገባበትንና የማይገባበትን ነገር ማንሳት የተሻለ ስለሆነ በሁሉም ቦታ ከመባዘን አራት ነጥቦችን ላንሳና ይሄ ትክክል ነው፣ ይሄ ትክክል አይደለም ብዬ ልደምድም ነው እያለ ያለው። አሁን I think interesting ነው መግቢያው። ይሄ ቀርጾልናል። በትክክል እንድናስብ በትክክል እንድናይ አቅጣጫ እንድንይዝ አድርጎናል። ከዛ በኋላ አራቱን ውስጥ የዘረዘራቸውን ማስረጃዎች ሳልጠቅስ አራቱን መጀመሪያ አስጨብጣቸዋለሁ። ትርጉም የሰጠበትን ፈጠረ የሚለውን ቃል የተረጎመበትን እና ያስረዳበትን አራት ነጥቦች። አንደኛ ሀ ላይ ፈጠረ ወይም ፈጠረ በግዕዝ፣ በአማርኛ ፈጠረ ነው፣ በግዕዝ ፈጠረ ነው የምንለው። ፈጠረ ጠ ትላላለች ማለት ነው። ፈጠረ ስንል አማርኛ ነው። ስለዚህ ፈጠረ ወይም ፈጠረ ቃል ስጋ ለሆነበት ምስጢር ተሰጥቶ ሲነገር ቃል ስጋ ሆነ የሚለውን ምስጢር ሲተረጉም ማለት ነው። ስለዚህ ፈጠረ የሚል ግስ ብታገኝ ነው የሚለው ቃል ስጋ ሆነ እያለ ወይም ቃል ስጋ ሆነ የሚለውን ምስጢር እየተረጎመ እንደሆነ ተረዳ። ወይም ተፈጠረ የሚል ንባብ ስታገኝ ቃል ስጋ ሆነ ማለት እንደሆነ ተረዳ። እሱን ምስጢር እየተረጎመ እንደሆነ ተረዳ። የመጀመሪያው ጭብጥ ነው። ስለዚህ ፈጠረ ሆነ ነው፣ ተፈጥረም ሆነ ነው። ፈጠረም ተፈጠረም የሚል ንባብ ብታገኝ ሆነ ማለት እንደሆነ ምን ሆነ? ስጋ ሆነ ማለት እንደሆነ ቃል ስጋ ሆነ ማለት እንደሆነ በደንብ ተረዳ። ይሄን የሚያስረዳ የመጀመሪያ ትርጉሙ ነው። ይሄን ለዚህ ጥቅሶች ማስረጃዎች አቅርቧል፣ እናያቸዋለን። ሁለተኛ ፈጠረ ወይም ፈጠረ በነገረ ስጋዌ በጽንስ ጊዜ ለሚሆን የህዋሳት መቀረጽ ሲነገር፣ ፈጠረ የሚለው ቃል ወይም ፈጠረ የሚለው ቃል ህዋሳት በጽንስ ጊዜ እንዴት እንደሚቀረጹ፣ እንዴት እንደሚሰሩ፣ ለሐኮን፣ ሐነጸን፣ አነመን አይነት ሰራ፣ አበጀ፣ ቀረጸ የሚል ትርጉም ይዘው ሲገቡ ፈጠረ የሚለው ቃል ሊገባ ይችላል። ስለዚህ ፈጠረ የሚለውን ቃል ብታገኙ እዚህ ማስረጃ ጽፏል። እዚህ ዝርዝር ከዚህ በታች ገብተዋል። እነሱን ቃል ስናገኝ ፈጠረ የሚለውን ቃል እዚህ ቦታ ስታገኘው፣ በእንዲህ አይነት አውድ ውስጥ ስታገኘው የህዋሳትን መቀረጽ፣ ለምሳሌ ቃል ስጋ ሆነ የሚለውን ትርጉም ከተረዳም በኋላ ቀጥሎ የሚመጣው ምንድን ነው? ህዋሳቱ እንዴት ተቀረጹ? የማን ቃል የዕለት ጽንስ ሲሆን ተስዕሎተ መልክት ሲፈጸም እጅ፣ ዓይን፣ እጅ፣ ጆሮ፣ እግር ሲወጣለት ይሄ ህገ ተፈጥሮን ጠብቆ በበህቅ በየጥቂቱ ነው ያደገ። ህገ ተፈጥሮን መጽሐፍት የትርጓሜ መምህራን ምን ይላሉ? በበህቅ ልህቀ የሚለውን ህግ ጠባያዊን ህግ መጽሐፋዊን ሲፈጽም አደገ ይሉታል። ህግ ጠባያዊ ማለት ህገ ተፈጥሮ ማለት ነው። አምላክ ነኝና ዕለቱን ልደግ አለ ማለት። አምላክ ነኝና ዕለቱን የ30 ዓመት ጎልማሳ ልሆን እኮ እችላለሁ፣ ስለምችል ለምን እጠብቃለሁ? 30 ዓመት ለምን እጠብቃለሁ አለ ማለት። የ30 ዓመት ጎልማሳ ለመሆን 30 ዓመት መጠበቅ፣ የ3 ወር ጽንስ ለመሆን 3 ወር መጠበቅ፣ 90 ቀን መጠበቅ፣ ለመወለድ 9 ወር ከ5 ቀን መጠበቅ ማለት ነው። ይሄ በበህቅ ነው። ህግ ጠባያዊ ይባላል። ተፈጥሯዊ ህግ ማለት ነው። ህግ መጽሐፋዊ ማለት ደግሞ በመጽሐፍ የተጻፈውን እያንዳንዱን ህግ እየጠበቁ መሄድ፣ መስዋዕት ማቅረብ ሊሆን ይችላል። ለገቢረ በዓል ኢየሩሳሌም መውጣት ሊሆን ይችላል። አይሁዳዊ መሆኑን ሙሉ የሚያሳዩ አንድ አይሁዳዊ ሊያደርጋቸው የሚችለውን በመጽሐፍ የተጻፉትን ነገሮች እንዳሉ መፈጸም ማለት ነው። ስለዚህ ህግ ጠባያዊ፣ ህግ መጽሐፋዊ ሲፈጽም አደገ የምንለው እሱን ነው። ልክ እዚህ ላይ ህግ ጠባያዊ በምንድን ነው የሚፈጸመው? የህዋሳት መልክ ይቀረጻል። ህዋሳት በየጥቂቱ ያድጋሉ፣ ይቀረጻሉ ማለት ነው። የማን ህዋሳት? የክርስቶስ የቃል የስግው ቃል ህዋሳት ይቀረጻሉ ማለት ነው። ቃል ስጋ ሲሆን ያ ጽንሱ ጊዜ ጠብቆ ተፈጥሯዊ ህግን ጠብቆ ህዋሳቱ ይቀረጻሉ ማለት ነው። ይህን ሁለተኛ ይተረጉማል ፈጠረ የሚለው ቃል ነው የሚለው። ሶስተኛው ፈጠረ የማይገባበት የማይነገርበት አገባብ ይላል። እንዲህ ይሄ ላቆየውና አራተኛውን ላምጣ። የማይገባበት ምን ማለት ነው የሚለው መገናዘብን ፈጠረ ብለን እንተረጉማለን ይላል። ሶስተኛ መገናዘብ ማለት የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል በሆነበት ምስጢር ውስጥ የቃል ገንዘብ ለስጋ ሆነ የሚለው ፈጣሪነት የስጋ የባህሪ ገንዘቡ ሆነ፣ በዚህም ምክንያት ስጋ የባህሪ አምላክ ተባለ የሚለውን ያስረዳናል። ይሄ ስጋ የባህሪ አምላክ ሆነ ማለት ምን ማለት ነው የሚል እንዳይነሳ፣ ስጋ የባህሪ አምላክ ሆነ ማለት በመገናዘብ ማለት ነው። ስጋ አምላክ ሆነ የሚለው ብቻ በቂ አይደለም። የባህሪ አምላክ ሆነ ለምን? ለቃል አምላክነት የባህሪው ስለሆነ፣ በተመሳሳይ መልኩ ቃልም እንደዚሁ ሰው ሆነ ስንል ምን ማለታችን ነው? የስጋ ገንዘቦች የባህሪ ገንዘቦች የሆኑት ለሱም የባህሪ ገንዘቦች ሆኑ። በመገናዘብ ባህሪያዊው ነው፣ ባህሪያዊ ተዋህዶ ነው የተፈጸመ። ያ ባህሪያዊ ተዋህዶ ምን ያደርገዋል ማለት ነው? የአንዱን ገንዘብ አንዱ የባህሪው ያደርገዋል ማለት ነው። ምክንያቱም ባህሪያት ስለተዋህዱ። ይሄንን መገናዘብ ሲያሳይ ምን ልንለው እንችላለን ነው የሚለው፣ ፈጠረን ቃሉን ልንጠቀም እንችላለን ነው የሚለው። ይሄ ፈጠረ የሚለው ቃል ቢገባ እንዲህ አይነቱን ነገር ለማብራራት መገናዘብን እንደሚያሳይ በደንብ ተረዱ።
ነው የሚለው። የማይገባ፣ ሊነገር የማይችል፣ ለቃል ማነው ለፈጣሪ የማይነገርበት አገባብ ወይም ለምስጢረ ሥጋዌ አሁን ለምንናገርበት የማይሆን ነገር ሲባል ደግሞ ምን ማለት ነው ለሚለው፣ ፍጡር የሚለው ቃል ከተዋህዶ በኋላ ወገን በመለየት፣ ከተዋህዶ በኋላ ወገን በመለየት መለኮት ፈጣሪ፣ ስጋ ፍጡር እየተባለ አይነገርም፣ አይቻልም። እንደዚህ አይነት ነገር የለም። ቅድም ተጠንቀቁ፣ ይህን ነገር እናረቅ እያልኩ የነበሩት ለዚህ ነው። ግን በስጋ ርስት ብንል እንኳን መነጠል የለብንም። ማድረግ ያለብን ስግው ቃል በስጋ ርስት፣ ስግው ቃል በስጋው በትስብእቱ እያለ ነው እንጂ፣ ወይም ክርስቶስ በስጋው፣ ክርስቶስ በትስብእቱ እያለ ነው እንጂ መለኮት እንደዚህ እያልን አይደለም። በሌላ አነጋገር አምላክና ሰው ተብሎ አይነገርም። አምላክና ሰውን አይወድም በአማን። ጥሩ፣ I think ጥሩ ነገር ይመስለኛል። ሰው የሆነ አምላክ፣ ፍጹም ሰው ሆኖ የተገለጠ አምላክ፣ በፍጹም ሰውነት የተገለጠ አምላክ ማለቱም የበለጠ prefer ያደርጋል። ይሄ ጥሩ ነገር ይመስለኛል። እና የሚለው ምንታዌን ስለሚያሳይ፣ ምንታዌነት ስላለው ወን እኛ አንወዳትም። ወ ራሷ እና ተብላ ከመተርጎም ይልቅ ሰውም አምላክም በአዳጋሚነት ሰውና አምላክ ከማለት ሰውም አምላክም ወይም ሰው የሆነ አምላክ፣ በሰውነት የተገለጠ አምላክ እያልን እንድንፈታት ይመክራል። ይህም ጥሩ ነገር ነው። ለመምህራኑ ለትርጓሜ ምስጢር ለመጠንቀቅ የሚረዳ ነገር መስሎ ስለሚታየኝ appreciate አደርጋለሁ። እንደዚህ አይነት ነገር ጥሩ ነገር ነው። ከተዋህዶ በኋላ እና የሚል አጫፋሪ በቃልና በትስብእት መካከል አይገባም ይላል። ይኸው ጥሩ ነው። እና የሚለውን ቃል ከተዋህዶ በኋላ በቃልና በትስብእት መካከል አጫፋሪ አድርጎ፣ አሳሪ፣ አጫፋሪ ማለት ማጫፈር ነው። እና ይሄና ይሄ ስንል እና የሚለው ወይም ወይ የሚለውን ቃል አጫፋሪ ነው የምንለው። ማጫፈር ትክክል አይደለም። ምክንያቱም ተዋህዶ አለ። ከማጫፈር በላይ የምናጫፍረው ያልተዋህደን ነገር ነው። ተዋህዶ ባለበት አጫፋሪ መጠቀም አያስፈልግም። ምክንያቱም ተዋህዶ አለ ነው። ሰውና መላእክት ብንል ሰውና መላእክት አንድ የሆኑበት የተዋህዱበት ምስጢር ስለሌለ፣ ሃይማኖታዊ ምስጢር ስለሌለ፣ እውነታዊ ምስጢር ስለሌለ ተዋህዶ የላቸውም እና እና ብሎ ማጫፈሩ ጥሩ ነው። ሰው ሌላ ነው፣ መልአክ ሌላ ነው። ትስብእትና መለኮት ግን ከተዋህዶ በኋላ እና በሚል መጫፈር የለባቸውም። ምክንያቱም already ተዋህደዋል። ከማጫፈር ያለፈ፣ ከማጫፈር የበለጠ ተዋህዶ የሚባል ምስጢር አለ። አንድነትን ያመጣ፣ ወልድ ዋህድ ብለን እንድናምን ያደረገ፣ አንድ አካል አንድ ባህሪ ያደረገ ተዋህዶ ስላለ እሱን ይነካብናል ነው እያለ ያለው። በጣም appreciate የሚደረገው ጥሩ ነው። ክርስቶስ አምላክ የሆነ ሰው ይባላል እንጂ አምላክና ሰው፣ ፍጡርና ፈጣሪ፣ በአባቱ ባህሪ ፈጣሪ በእናቱ ባህሪ ፍጡር ተብሎ ምንታዌን በሚጋብዝ አነጋገር አይገለጥም። Interesting። ደግሞ አለ ይሄንን ከተዋህዶ በኋላ እና የሚል አጫፋሪ በቃልና በትስብእት መካከል አይገባም። ክርስቶስ አምላክ የሆነ ሰው ይባላል እንጂ አምላክና ሰው፣ ፍጡርና ፈጣሪ፣ በአባቱ ባህሪ ፈጣሪ በእናቱ ባህሪ ፍጡር ተብሎ ምንታዌን በሚጋብዝ አነጋገርም አይገለጥም። ፈጠረ ለቃል ሲነገር ጽና ተዋህዶን፣ ፍጹም ሰውነቱን፣ የሰውነቱን ባህሪ እና ግብር ገንዘብ ማድረጉን፣ የሰውነትን ባህሪ እና ገንዘብ ማድረጉን ለማሳየት ነው። ቃልን በሰውነቱ ፍጡር ስላልሆነ፣ ቃልን በሰውነቱ ፍጡር ስላልሆነ ቅድመ ዘመን እንደ አብ እንዳልነበረ ሆኖ ስጋ የተገኘ ዕለት ተገኘ ማለት አይደለም። የአካል ባህሪ ጽና ተዋህዶን መናገር ነው እንጂ እንዳሉ አባታችን። በአባቱ ባህሪ ፈጣሪ ወሃቤ ጸጋ፣ በእናቱ ባህሪ እንደ እናቱ ፍጡር ግቡር የሚለው አነጋገር በስመ ኦርቶዶክስ የሚነገር ኢ ኦርቶዶክሳዊ አነጋገር ነው። ይኸው በአባቱ ባህሪ ፈጣሪ ወሃቤ ጸጋ፣ በእናቱ ባህሪ እንደ እናቱ ፍጡር ግቡር የሚለው አነጋገር በስመ ኦርቶዶክስ የሚነገር ኢ ኦርቶዶክሳዊ አነጋገር ነው። ተናጋሪዎቹ ቱሳሄን ወይም መጠፋፋትን ለማስቀረት በሚል ሽፋን ምንታዌን ይጋብዛሉ። አባቶችም በተከታዩ መንገድ የሚያወግዙት እንዲህ ያለውን አስተምህሮ ነው ይላል። ስለዚህ ምንታዌን የሚጋብዙ አነጋገሮችን መጠንቀቅ አለብን።
አንዱን ለመከላከል ሌላ ሊመጣብን ይችላል። ስለዚህ አደጋው አላስፈላጊ ነገሮች ናቸው። እንደዚህ አይነት ነገሮችን እንጠንቀቅ ነው። በእናቱ ባህሪ እንደ እናቱ ፍጡር ግቡር፣ በአባቱ ባህሪ ፈጣሪ ወሃቤ ጸጋ የሚለው አነጋገር በስመ ኦርቶዶክስ የሚነገር የኦርቶዶክሳዊ አነጋገር ነው። ተጠንቀቁ እያለ ነው። ይሄ ፈጠራ በጣም አላስፈላጊ በሆነበት ቦታ ላይ እንዳታገኙት ተጠንቀቁ። ስታገኙት ደግሞ እንደዚህ አይነት ትርጉም አትስጡት። ትክክል አይደለም። ማሽተት ልመዱ። ጤነኛ ያልሆኑ ነገሮች ሲመጡ ጤነኛ ንባቦች ከጤነኛ ካልሆኑ ንባቦች እንዴት ይለያሉ የሚለው እንትን ልምድ ይኖረን። ማሽተት፣ ነገሮችን መለየት እና እነዛን ነገሮች ደግሞ በጥንቃቄ በፍርሃተ እግዚአብሔር ሆኖ በፍቅር ሆኖ እግዚአብሔርን በመውደድ ሰውን ለመጥቀም በመፈለግ ሰውን ለመርዳት፣ ለማቆም፣ ለመደገፍ በመፈለግ ነገሩን በጥንቃቄ ያዙት ነው። አሁን እንግዲህ ሰብሰብ ለማድረግ ጥቅሶቹን እያንዳንዳቸውን በፈለገን ቀን እየከፈት ይሄ ነገር እንዲሰርጽ ነው ዛሬ የምፈልገው። እየከፈት እናነባቸዋለን ያቀረባቸውን ማስረጃዎች። ግን በአማን ይሄን ነው ያለው። ፈጠራን በተመለከተ እየተረጎመ ያለው ትርጉም ይሄ ነው። እየሰጠ ያለው ትርጉም ይሄ ነው። እየሰጠን ያለው ምክርና አቅጣጫ ይሄ ነው። ይሄ ከሆነ ያው ስናገር እንደነበረው አንዳንድ ጽናት እንዲኖረው፣ ጥንካሬ እንዲኖረው፣ ጉልበት እንዲኖረው አንዳንድ ቃላትን በዚህ ቃል ቢተካ ከማለት ውጭ አሁን ከእሱ ጋር እንደማልስማማ ወይም ልዩነት እንዳለኝ የሚያሳይ ነገር አላየሁም። At least appreciate የሚደረግ ነገር ነው፣ የሚደንቀኝ ነገር ነው ማለት ነው። ባለሙያ ነው፣ ጥሩ አይምሮ፣ ጥሩ ሙያውም ጥሩ የሆነ ሰው ነው። የጻፈበት መንገድ በጣም ጥሩ ነው። እንግዲህ የምታዳምጡ ይሄን መጽሐፍ እኔ እናደዳለሁ አንዳንዴ፣ ጠንካራ ነው በእርግጥ፣ ግን እንደዚህ አይነት መጽሐፍ ሲጻፍ በዝተን ለምን እንደማናነብ አላውቅም። ይሄ መጽሐፍ በብዙ ኮፒ መሰራጨት ያለበት ነው። ግን አሁን መጽሐፍ ማስተዋወቁ እና ሌላ እንትን እንዳይሆንብኝ concept ኡ ላይ እናተኩር። ሀሳቡ ምንድን ነው ስንል እምነታችን ተዋህዶ ነው። ምስጢራችን ተዋህዶ ነው። ንግግራችን ተዋህዶ ነው። ተዋህዶ ማለት ውላጤ የለበትም፣ ምንጣዌ የለበትም፣ ሚጠት የለበትም። ስለዚህ በተዋህዷችን ውስጥ ታቅቦ አለ። ታቅቦ ሰውነትን አምላክነትን እንዳይለወጥ እንዳይቀላቀል ለመጠበቅ የገባ ቃል ነው። እሱን ቃል በጣም በጥንቃቄ ተረድተን ክርስቶስን በተመለከተ ስንናገር ፍጹም ሰው ፍጹም አምላክ የሆነውን የክርስቶስን ስሙን እንጥራ። የስግው ቃል ራሱ ስግው ቃል ሊሆን ይችላል፣ አማኑኤል ሊሆን ይችላል፣ ወልደ እግዚአብሔር ሊሆን ይችላል። በምንናገርበት ሰዓት ላይ ፍጹም ሰውነቱ ፍጹም አምላክነቱ የክርስቶስ ፍጹም ሰውነት ማለት ክርስቶስ ማለት አይደለም። እንደዚህ እስኪ ከጠነከረ የበለጠ ሐሳቤ ይሄ ይሆናል። የክርስቶስ ፍጹም ሰውነት ማለት ክርስቶስ ማለት አይደለም። የክርስቶስ ፍጹም አምላክነት ማለት ክርስቶስ ማለት አይደለም። የክርስቶስ ፍጹም ሰው ፍጹም አምላክ የሆነው ነው። ፍጹም ሰው ፍጹም አምላክ የሆነው አንዱ ነው ክርስቶስ። ወልድ ዋህድ ነው የምንለው። አንድ አካል አንድ ባህሪ የሆነው ነው። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነው ነው። ከአንድ አካል ከማን ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ማለትም ክርስቶስ ከዚህ በኋላ በሁለት አካልም በሁለት ባህሪም ወይም በአንድ አካል ሁለት ባህሪም ሊገለጥ፣ ሊታወቅ፣ ሊታመን፣ ሊመለክ አይችልም ማለት ነው። አይችልም። ከመቼ በኋላ? ከተዋህዶ በኋላ በአንድ አካል ሁለት ባህሪም በሁለት አካል ሁለት ባህሪም ሊታወቅ፣ ሊሰበክ፣ ሊመለክ፣ ሊጠራ፣ ሊታመን አይገባም፣ አይችልም ማለት ነው። ይሄ ማለት ከሆነ ደግሞ በጣም ጥንቃቄ ይፈልጋል ማለት ነው። ያንን ጥንቃቄ የምናመጣው ለምንድን ነው?
ምስጢሩ አንሸራታች ስለሆነ ነው። አንዳንዱም ከመረዳት ከማስተዋል ከፍ ስለሚል ነው። ያንን ፍርሃት ጨምረንበት፣ ጥንቃቄ ጨምረንበት፣ እምነት ጨምረንበት፣ መገለጫው መሰረቱ ዋናው መነጋገሪያ አውዳችን ደግሞ ፍቅር ሆኖ፣ ክርስቶስን መውደድ ሆኖ፣ እርስ በርሳችን መዋደድ ሆኖ፣ ዓላማችን ስለ ክርስቶስ ያለንን ግንዛቤ፣ ስለ ክርስቶስ ያለንን ፍቅር፣ ስለ ክርስቶስ ያለንን እምነት፣ ስለ ያለንን ግንዛቤ እርስ በርሳችን እስኪ እንነጋገረው፣ እንከፋፈል ማለት እንካፈል፣ share እናድርግ። አንዳችንን ሌላችንን ስንሰማ እንታነጻለን። አንዳችን ሌላችንን ስንሰማ እንበረታለን፣ እንቆማለን እና ድጋፍ እናገኛለን። እና ይሄንን ነገር እንዴት እናድርገው ከሚል ግንዛቤ ነው ይሄንን የምንወስደው ማለት ነው። ስለዚህ ዛሬ ያሉኝ ሀሳቦች እነዚህ ናቸው። ይሄንን ማድማት በደንብ እፈልጋለሁ። ማለት ስንወያይበት ሁሉንም ነገር ማስተዋል ባንችል እንኳን በምናስተውላቸው ነገሮች ውስጥ የሚገኙ ስህተቶችን ነቅሶ ለማውጣት፣ እንቅፋቶችን ለማየት እንድንችል፣ ስንናገር ቋንቋችን አንድ እንዲሆን ማለት ነው። ነገሩም I think ዝርዝሩን ባነበው ደስ ይለኛል። ዲያቆን ያደርጋል። ዋና ዓላማው እውነትን ማወቅ እውነትን መጠበቅ እንጂ የቃላት አገላለጽ አይደለም እንዳለው ነገሩን የቃልም አናድርገው። የቃል ሙግት አይደለም፣ የቃል ውጊያም አይደለም። ያው ተጽፏል እኮ፣ በቃላት መዋጋት ከባድ ነገር ነው። ስለዚህ የቃል ሙግት፣ አሸናፊ ተሸናፊነት፣ ትክክል ነው ትክክል አይደለም ከሚል እንለፍ፣ እንጠቃቀም፣ እንያያዝ፣ እንደጋገፍ፣ እንተማመንና ተደጋግፈን ተያይዘን እጅ ለእጅ በፍቅር ብርቱዎች ሆነን እንቁም። ፍቅራችን ሰዎችን ይጥራ። እግዚአብሔርን ፍቅር ነው የሚስበው። ከሰማይ ያው አባ ሕርያቆስ እንዳለው ፍቅር ሰሐቦ ለወልድ ኃያል እመንበሩ አይደል? ከሰማይ ከልዑል ዙፋኑ የሳበው ፍቅር ነው። ዛሬም ቢሆን በአብ ቀኝ ከተቀመጠበት ዙፋኑ የሚስበውና በእኛ ሕይወት እንዲያድር፣ በእኛ ሕይወት እንዲከብር የሚስበው ፍቅር ነው። ፍቅር የሌለበት ሕይወት ክርስቶስን አይስብም፣ ክርስቶስን አይገልጥም፣ ክርስቶስን አያሳይም። ይሄ ከሆነ ደግሞ ለምንድን እንደክማለን? ማንን ለመሳብ ነው? ብንስብስ ሰዎችን ምን ይጠቅሙናል? ብንስባቸውስ ምን ቤት አለን? ምን ማደሪያ አለን? ምንም ጎጆ የለንም። ስለዚህ አንዳችን አንዳችን ስበን የትም አናደርስም። እግዚአብሔርን ግን ብንቀርበው፣ በፍቅር ብንስበው፣ በእምነት ብንስበው፣ ብንዋሃደው ማደሪያ ይሆነናል። እሱ በእኛ ያድራል፣ ለእኛ ደግሞ ማደሪያ ይሆነናል። የሁላችንም ሀገር የሁላችንም ዓለም ደግሞ እርሱ ይሆናል ማለት ነው። ስለዚህ ፍቅር እንዳይጎድል፣ ፍቅር እንዳይፈርስ፣ ፍቅር እንዲሰፋ የቤተክርስቲያን ጉልበቷ እሱ ስለሆነ፣ የክርስቲያኖች ዋና ጉዳይ እሱ ስለሆነ የበለጠ ፍቅር እንዲጸና እንዲበረታ፣ ጉልበት እንዲያገኝ፣ እምነት እንዲጸና እንዲበረታ፣ የእግዚአብሔር ስራ እንዲገለጥ፣ የእግዚአብሔር ስም እንዲከበር፣ የክርስቶስ ወንጌል ደግሞ ለብዙዎች እንዲደርስ፣ ክርስቶስ የሞተበት ዓላማ ለሰዎች እንዲገለጥ መጀመሪያ ፍቅር ይኖር። መጀመሪያ ይሄ ብዙ እየተወራበት ስለሆነ፣ discuss እየተደረገ ስለሆነ ማለት ነው። መሸናነፍ ጉዳይ አይደለም፣ ጉዳይ መሆን የለበትም። ትክክለኛ መሆን አለመሆን ጉዳይ መሆን የለበትም። ደስ ይለኛል እኔን አረማችሁኝ ተሳስቼ ብገኝ፣ ከዛ ድናለሁ ማለት ነው። ከስተት አዳናችሁኝ ማለት ነው። ከዛ ያንን ያዳናችሁኝን ደግሞ በጣም ምን አደረገኝ ማለት ነው፣ ጠቀመኝ እኔን። ሌሎቹን ደግሞ የሚሰሟችሁን ሁሉ ጠቀማችሁ ማለት ነው። ያ ደግሞ ቤተክርስቲያንን አከበራት ማለት ነው። እና ይሄ በጣም ጠቃሚ ነገር ስለሆነ please ፍቅርን አስቀድሙ። እውቀት ያንጻል፣ ማነው እውቀት ያስታብያል አይደል? እውቀት ያስታብያል፣ ፍቅር ግን ያንጻል ነው የተባለው። እውቀታችንን በምንም ቋንቋ ብንገልጠው ምንም ጠቃሚ ቢሆን እንኳን ጉዳት ማስከተሉ አይቀርም። ፍቅርን ግን የፈለገንን ያህል excess የሆነ ነገር ፍቅር ቢመጣ እንትን የለውም ማለት saturate አያደርግም፣ አይመርም። ፍቅር በጣም ትልቅ ሀብት ነው እና please ፍቅር በጣም ዋና ጉዳይ ነው። እንዋደድ።
ይሄ የሚጎዳ ፍቅርን የሚነካካ ነገር አታምጡ። የፈለገው እውቀት ይኖራችሁ፣ የፈለገው የማስተማር ስልት ይኖራችሁ። ቅዱስ ዮሐንስ አፈወርቅን ምናልባት ጊዜ ካላችሁ በተለይ classical የሆኑ መጽሐፎችን ማንበብ የምትፈልጉ ተግሳጽ አለው። ያው በኢትዮጵያ ተተርጉሟል በግዕዝ። ያ የተተረጎመው ተግሳጽ ተግሳጽ 3ን አንቡልኝ። ተግሳጽ 3 አንቡልኝ። ስለ ፍቅር ነው የሚያወራ። ትልቁ ሀብት ፍቅር ነው የሚለውን እውነት ሲያብራራ ትንሣኤ ሙታንን ከሚያስነሳ ሰው ወዘሰ የዐቅባ ለፍቅር፣ ንባቡ ይሄ ነው። ወዘሰ የዐቅባ ለፍቅር ውእቱ የዐቢ እምእለ ያነሥኡ ሙታነ። ፍቅርን የሚጠብቅ፣ ፍቅርን የሚኖራት፣ ፍቅርን የሚያደርጋት ሰው ሙታንን ከሚያስነሱ ሰዎች ይበልጣል ይላል። ሙት ማስነሳት ትልቅ power ሊመስል ይችላል። በጣም ምርጥ አስተማሪ መሆን በጣም ትልቅ ጸጋ ሊመስል ይችላል። ተከራክሮ ማሸነፍ ትልቅ አቅምና ጉልበት ሊሆን ይችላል፣ ሊመስል ይችላል። በቴዎሎጂም ሆነ በሌላ ትምህርት ትልቅ እውቀት ማከማቸት በጣም ትልቅ ነገር ሊመስል ይችላል። ትልቁ ነገር ፍቅር ነው። ትልቁ ሀብት ፍቅር ነው። ፍቅርን አፍርሰህ ቤተክርስቲያን ልትሰራ የምችልበት ሌላ ምንም ነገር የለህም። ምንም ልትሰጣት አትችልም ለቤተክርስቲያን ማለት ነው። ስለዚህ ፍቅር በጣም አስፈላጊ ነገር ስለሆነ please ቋንቋችን መሰረታችን ፍቅር ላይ ይሁን። በቃ አስረዱኝ፣ ያልገባኝን ነገር እንዲገባኝ አድርጉ፣ የገባኝን ነገር አጽኑ። ግን በፍቅር የምትረዱኝን ያህል በትምህርት ልትረዱኝ አትችሉም። የቤተክርስቲያን ሕይወት ፍቅር ነው። ክርስቶስም እውቀት ሊገልጥ አይደለም የመጣ፣ በፍቅር ሞቶ ሊያድነን የመጣው። ዋናውን ጉዳይ miss አድርገን ፍቅር የሚተላለፍበትን፣ ፍቅር የሚሰበክበትን እውቀት ዋና ጉዳይ አደረግነው። ራሱን ፍቅርን መስበክ አቆም፣ እውቀትን መስበክ ጀመር። እውቀት እኮ መሳሪያ ነው። ፍቅርን ለመስበክ፣ የፍቅርን አምላክ ኢየሱስ ክርስቶስን ለመስበክ መሳሪያ ነው እውቀት። ዋናው ጉዳይ ግን ፍቅር ነው ማለት ነው። ስለዚህ ክርስቶስ በጣም ቦታ ይሰጠው። የክርስቶስ ፍቅር በጣም ቦታ ይሰጠው። ክርስቶስን መውደድ በጣም በጣም ቦታ ይሰጠው። Please። ይሄ ነገር ጉልበታችን ነው። ጉልበታችንን እየሰበሩን ነው። ክርክሮች ጉልበታችንን እያጠፉ ነው። Poison እንዲሆኑ ውይይቶች በጣም ጉልበታችንን እያመከኑት ነው። ለብዙ ሰዎች መድረስ የምንችልበትን አቅም እየሰበሩት ነው። ጊዜያችንን እየበሉ ነው። እና በቅንነት በፍቅር አንድ ቀን ሊዘጋ የሚችልን ፋይል በአንድ ቀን፣ ትንሽ ነው እያልኳቸው አይደለም፣ ግን በቅንነት ብንሰማው አንዳችን አንዳችንን ሳንጎንጥ ሌላ ችግር ሳንፈጥር ዘግተነው ልንወጣ የምንችለውን ጉዳይ በየቀኑ አንድ ሰው አንድ አስተያየት በሰጠ ቁጥር አንዱን እንዳልተማረ፣ እንደ ደንቆሮ፣ እንዳልገባው፣ ከዛም አልፎ ደግሞ እንደ መናፍቅ ማለት ነው በማየት በጣም የሚያሳስብ ነገር ላይ እያደረስነው ነው። አለመማርም ሌላ ነው። ተምሮ ከሌላ መናፍቅ ጋር categorize ተደርጎ እስኪፈረጅ ድረስ ክርክሮች ጉልበታችንን በጣም እየጎዱት ነው። እና ይሄንን እኔ መጀመሪያም ወደ ቲክቶክ ስመጣ አራት ነገሮች ተናግሬያለሁ በይፋ ማለት ነው። እንማር፣ እንማር፣ እንመን፣ እንኑር፣ እናስተምር። ይሄ ነው የኔ መጀመሪያ ወደ ቲክቶክ ስቀላቀል የተናገሯቸው ቃላት እነዚህ ናቸው። እንማማር፣ ከዛ እንመን፣ ያመንነውን እንኖረው፣ በትምህርት በእምነት በህይወት የቀመስነውን በደንብ የገባንን ነገር ደግሞ እናስተምረው። የማስተማር ጉልበት የምናገኘው ከመማር፣ ከማመን፣ ከመኖር በኋላ ነው። የተማርነውን ካመንነው፣ ያመንነውን ከኖርነው የማስተማር ጉልበት አለ። ወጥተን ግን በቃ ሙሉ ሙሉ 24 ሰዓት ኦንላይን ሆነን ብናስተምር ከባድ ነው የሚሆንብን። ስለዚህ አቅማችን በጣም አስፈላጊ ቦታ ላይ invest ይደረግ። ጊዜያችን አስፈላጊ ቦታ ላይ invest ይደረግ። ቤተክርስቲያን እየተጎዳች ነው። በጣም ብዙ የሚያዳክሙን ነገሮች አሉ። ጊዜያችን የሚበሉ ነገሮች አሉ። የቤተክርስቲያንን ሕይወት የሚያጠፉ ነገሮች በጣም ብዙ አሉ። በጣም ብዙ መናገር ምንም አያስፈልግም። ስለዚህ እነሱን ጉልበት ሰብስበን እንታገላቸው። ጉልበት ሰብስበን እየተናገሩ ነው። ጉልበት ሰብስበን እንታገላቸው። እውነተኞችን ጠላቶችን እንታገላቸው።
Shrink አናድርግ ወደ ውስጥ ማለት ነው። የሆድ ህመም ነው። ፍቅር ማጥፋት ማለት በክርስቲያኖች መካከል ፍቅር ጠፋ ማለት የሆድ ህመም አለበት ማለት ነው። Body of Christ body፣ የክርስቶስ body የሆነች፣ የክርስቶስ አካል የሆነች ቤተክርስቲያን የሆድ ህመም ውስጡ አለ ማለት ነው። ስለዚህ ስታምም shrink ታደርጋለህ። የሆድህን የውስጥ ደዌህን ለማሳከም የራስህ ጉዳይ ይሆናል፣ አጀንዳ ይሆናል። ሌሎችን ልርዳ፣ ልዘርጋ፣ ልምከር፣ የወደቁትን ልደግፍ ሳይሆን እኔ ራሴ ታምሜያለሁ ልታከም ወደ ማለት ትመጣለህ ማለት ነው። ለምን እንደዚህ አይነት በሽታ እንፈጥራለን? ለምን ፍቅርን እናጠፋለን? ለምን ምን ሆነን ነው? አልታየንም ማለት ነው የቤተክርስቲያን ተልእኮ አልታየንም ማለት ነው። የቤተክርስቲያን አደራ አልታየንም ማለት ነው። ያመኑትን የማጽናቱ ጉዳይ ከባድ ስራ መሆኑ አልታየንም ማለት ነው። የወጡትን የመመለስ የመምከር ምሳሌ የመሆኑ ጉዳይ፣ የጠፉትን ልጆችን የመሰብሰብ ጉዳይ ትንሽ ነገር መሰለን? አልታየንም ማለት ነው። ያላመኑትን ሰዎች ማሳመን ትንሽ ነገር ሆኖ ታየ። ይሄ በጣም የሚያሳስበኝ ጉዳይ ነው። ውስጣችን ጉዳይ ሲነሳ እኔ ትኩረት እንድንሰጣቸው አልነበረም የምፈልገው። በትክክል በተልኳችን ልክ እንድንሰማቸውና ተልኳችንን አክብረን እርስ በርሳችን ተዋደን በፍቅር ሆነን እንድንቆም ነበረ ልቤ ውስጥ ያለው። የቤተክርስቲያን ጉልበት እንድንሆናት፣ የሚፈትኗትን ነገሮች አንድ ሆነን እንድንሟገት ነበረ። ግን አልቆመም። ስላልቆመ ደግሞ የግድ አስተያየት እንድሰጥ እያስገደደኝ ነው። እንደዚህ አይነት ነገሮችን በዚህ መንገድ እንፍታቸው የሚል ነገር እየመጣ ነው ማለት ነው። ያው ስለሰማችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ነገም ተነገ ወዲያም እንግዲህ ብቅ እያልሁ አንዳንድ ነገሮችን ለማለት እሞክራለሁ። እንከባበር፣ እንሰማማ፣ ግን በቅንነት ይሁን፣ በእውነተኝነት ይሁን፣ እግዚአብሔርን ደስ በሚያሰኝ በሚያከብር፣ እርስ በርሳችን በሚያንጸን በሚጠቅመን፣ በረከትን በሚያሰጠን፣ ደስታን በሚሰጠን መንገድ ይሁን እና አንዳንዶቹን ደግሞ እንዲህ ማለት ነው አንባባል፣ እገሌ እንዲህ ሲል እንዲህ ያሰኝበታል አንባባል፣ please፣ ምንም አይጠቅመንም ማለት ነው። እሱን ነገር አስተካክለን ወደ ከፍ ከፍ ወዳለው ተልእኮ እንምጣ። አሁን እኔ ላስረዳችሁ እችል ነበረ፣ ሌላ ጉዳይ ነበረኝ ማለት ስብከተ ወንጌል እንዲጠናከር እንፈልጋለን። በጣም ብዙ ደክመና በዚህ ዓመት ብዙ ብዙ ነው የሰራን። እኔን የሚያዘኝ ከቲክቶክ የሚያጠፋኝ እሱ ነው። በጣም ብዙ energy ነው ያጠፋው ማለት ነው። እዛ መነቃቃት እንዲኖር ከመምህራን ጋር ከሰባኪያነ ወንጌል ጋር በጣም ብዙ ሰዓት ተወያይተናል። በጣም ረጅም ሰዓት ማለት ነው። ዛሬ እንኳን 2 ሰዓት ጥናት ነበረን። የማቴዎስ ወንጌል ምዕራፍ 11ን እናጠና ነበረ። በእሱ ላይ ውይይት እናደርግ ነበር። ከዛ 1 ሰዓት ከ20 አካባቢ ይሁን 1 ሰዓት ከ10 ደግሞ ስብከት ነበረኝ። እሱ ሰብኬያለሁ። Almost ከ3 ሰዓት በላይ ተናግሬያለሁ ማለት ነው። አሁን የ2 ሰዓት ምናምን ሳይሆን አይቀርም አሁን የተናገርኩት። ይሄ እንደ ትንሽ ነገር አልቆጥረውም፣ እኔ ያደክመኛል። ግን ዋጋ ከፍለን ልባችን ለክርስቶስ ፍቅር ከተሰጠ፣ የክርስቶስ ፍቅር በልባችን ከበዛ፣ የቤተክርስቲያን ፍቅር በልባችን ከበዛ፣ እርስ በርሳችን መደማመጥ ከቻልን እና ትርፍ ካተረፍንበት፣ እግዚአብሔርን ደስ ካሰኘ ነው ምን አለ እንድከም። ካልሆነ ግን ለምን ትዳር አለን አይደል? ኑሮ አለን አይደል እንዴ? ትናንሽ ነገሮች እኮ ትናንሽ ዓላማዎች እንኳን ልባችንን እየወሰዱት እኮ ነው። በቃ እያሳሰቡን ነው። በቃ ሽንኩርት ተወደደ፣ ድንች ተወደደ እኮ፣ ልብስ ተወደደ፣ ጫማ ተወደደ እኮ እያሳሰበን ነው። ነዳጅ ተወደደ እያሳሰበን ነው። እና እንደዚህ አይነት ነገሮች በጣም ሰብሰብ ይበሉና ትኩረታችን በእግዚአብሔር ጉዳይ ላይ በቤተ ክርስቲያን ታላቁ ተልእኮ ላይ እናደርግ። ትልቅ ጉዳይ አለን። ያመኑትን መከፋፈል ሳይሆን ማጽናት እንልመድ፣ አንድ ማድረግ እንልመድ። የወጡትን የጠፉትን ፈልገን እናግኛቸውና ይምጡ፣ ደስ ይበለን፣ አብረውን ይማሩ። ከቤተክርስቲያን የተለዩ ወንድሞቻችን እህቶቻችን ይምጡ። ደግሞም ያላመኑ ወንጌል ያልገባቸው ሰዎች ወንድሞቻችንን እናስተምራቸውና ወንጌል ይግባቸው። እግዚአብሔርን ይወቁት፣ ክርስቶስን ይወቁት፣ ማዳኑን ይወቁ፣ ደስ ይበላቸው። እነሱም ይዳኑ፣ እግዚአብሔርም ደስ ይበለው፣ ቤተክርስቲያንም ደስ ይበላት። ይሄ ጉዳይ ትንሽ ሆኖ ነው? ይሄ በጣም ትልቅ ጉዳይ እኮ ነው። ቤተክርስቲያን እድሜ ዘመኗን ሁሉ ብትሰራው የማያልቅ እኮ ነው የሰጣት ተልእኮ ማለት ነው። በምድር ላይ እንድትኖር የተፈቀደላትን ዘመን ሁሉ ብትሰራው የማያልቅ ትልቅ ተልእኮ ነው። ያንን ጉዳይ ሰይጣን ይዋጋል። በምን? ውስጣችን እሳት በመጫር ማለት ነው። እና please ጉዳዩ እንደ ትንሽ ነገር አይቼው አይደለም፣ ግን handle የሚደረግበት መንገድ አለ። አናስፋው እና ወደ ተሻለ ነገር እንሰብሰብ።
ያለንን ጸጋ ያለንን ሀብት የቤተክርስቲያንን ነገር ይዘን ወደ ተሻለው ነገር እንሂድ የሚለውን ነው። እግዚአብሔር ያክብርልኝ። ለዛሬ እንቀጥላለን። ቀስ ብለን በፍቅር ሆነን፣ በጸሎት ሆነን፣ በትዕግስት ሆነን፣ እግዚአብሔርን በመፍራት ሆነን በቅንነት እንቀጥላለን። ምንም ግብዝነት የሌለውን እምነት ማሳየት መቻል አለብን። ግብዝነት የሌለበትን ፍቅር ማሳየት መቻል አለብን። እውቀትን ተጠቅሞ ፍቅርን ማፍረስን ማቆም አለብን። አዋቂ ለመምሰል የምናደርገው ትግል ፍቅርን እየጎዳ ነው። ወንድማማችነትን እየጎዳ ነው። አገልግሎታችንን ተልኳችንን እየጎዳ ነው እና ያሉንን መሳሪያዎች ሁሉ እንተዋቸው። ያሉንን አሉን የምንላቸውን እንጠቀምባቸዋለን፣ ሌላውን እናሸንፍባቸዋለን የምንላቸውን ነገሮች እንተዋቸውና ፍቅርን እንያዝ። ፍቅር አሸናፊ ይሁን። እውነትን እንያዝ፣ እውነት አሸናፊ ይሁን። ቅንነት፣ ወንድማማችነትን እንያዝ፣ እሱ አሸናፊ ይሁን። የቤተክርስቲያን ጉዳይ ዋናውን ቦታ የያዝ ማለት ነው። እሱን እናድርግ፣ በጣም እንጠቀማለን ብዬ አምናለሁ። ካልሆነ ግን ያው አዝናለሁ። አንዳንዴ ልሸሸ እንደዚሁ እችላለሁ፣ ግን ተመልሼ ደግሞ መምጣቴ አይቀርም። ምክንያቴ ደግሞ ያው ጉዳዩ የቤተክርስቲያን ጉዳይ ስለሆነ፣ የህይወት ጉዳይ ስለሆነ ዝም ማለት ስለማይቻል ማለት ነው። የማንም ልብ ባይሰበር ደስ ይለኛል። እኔም ባልበሳጭ ራሱ ደስ ይላል። አንዳንዴ አለመግባባት ሲፈጠር በጣም ነው የምናደደው። ያ ደግሞ ትንሽ ሊያስቸግረን ይችላል ማለት ነው። እግዚአብሔር ያክብርልኝ። ሀሳብ ስጡና አባቶችም ወንድሞችም ዋናውን ጉዳይ ይሄን የቤተክርስቲያንን ጉዳይ፣ የቤተክርስቲያንን ተልእኮ፣ የፍቅርን፣ እርስ በርስ መረዳዳትን፣ መደማመጥን መሰረት ያደረጉ ሀሳቦችን አካፍሉና ትንሽ ደግሞ እንተኛ። ነገ ቅዳሜ ስለሆነ ነው ዛሬ እንዲህ ያረኩ ማለት ነው።
ቃለ ሕይወትን ያሰማልን መጋቤ ብሉይ ቀሲስ ኪሮስ እርስዎ ይመርቋቸውና ይቀጥሉ። ከዛ አባ መልከ ጼዴቅም ከስራ አሉ። እንኳን ደህና መጡ አባታችን። ይቀጥሉ ቀሲስ ኪሮስ። በዙር ጥርጥር አድርጋችሁ መጋቤ ብሉይም ደክመዋል እንዲያርፉ ማለት ነው። ቀሲስ ኪሮስ አሉ?
አለው አለው።
ይቀጥሉ አባቴ።
ማለን መንግስተ ሰማያት ያወርስልን፣ አስበ መምህራንን ያድልልን፣ እንደ ፀሐይ ያሞቅልን፣ እንደ ጨረቃ ያድምቅልን፣ በእድሜ በጤና ይጠብቅልን እንላለን። እግዚአብሔር ይስጥልን። ጥሩ ምክር ነው። ያው ትምህርቱ እንደተባለው ሁላችንም በያለንበት የአቅማችንን ያክል እንሰጣለን። ትምህርቱና ትምህርቱን ብቻ ተኩረን እንዲህ አይነት ነገሮች ባይከሰቱ እጅግ መልካም ነበር። ምክንያቱም ከበፊት ጀምሮ ቅድስት ቤተክርስቲያንን ከአሕዛብ ሰይፍ በላይ የፈተናት እንዲህ አይነቱ ንግግር ነው፣ ክርክር፣ ሙግት ነው። ቻይናን የሚያህል 1 ቢሊዮን ሕዝብ የረሳችው፣ ህንድን የሚያህል ሕዝብ የረሳችው፣ አረቡን ዓለም ሁሉ የረሳችው፣ ምናልባት ቤተክርስቲያን በራሷ ጉዳይ ባትጠመድ ኑሮ አንዳንድ እምነቶች ምናልባት አሁን አይኖሩም ይሆን ነበር ከነጨራሹ። ግን ያ አልሆነም። በራሷ ይሄ ለዓለም ሁሉ ወንጌልን ሰበኩ የሚለው ያው ቀረና እንግዲህ የእግዚአብሔር ፈቃድ ነው። ስለዚህ አሁንም ቢሆን መልካምነቱ ንግግራችንም ሁልጊዜም ቢሆን ሀሳብ ላይ ቢሆን ጥሩ ነው። ግላዊ ጥላቻ ክርስቶስ በጥላቻ አይሰበክም፣ በእውነት ነው፣ ያው በፍቅር ነው የሚሰበከው። ሀሳቦችን ግን ቤተክርስቲያናችን ይሄ እንዲህ ነው፣ በዚህ ሂዱ፣ በዚህ ውጡ እያለችን ነው። አንድ የቤተክርስቲያን ተወካይ ናቸው መጋቤ፣ ምክንያቱም የሊቃውንት ጉባኤ አባል ናቸው እና አሁን ቤተክርስቲያን እስክትነግረን አይደለም፣ ያው ቤተክርስቲያንም እየነገረችን ነው። ሀሳብን ብቻ መሰረት አድርጎ መነጋገሩ መመካከሩ በጣም መልካም ነው፣ ተገቢ ነው፣ ይገባል። ስለዚህ ያው እሳቸው ያሉትን ሙሉ ለሙሉ የምንቀበለው ነገር ነው። በውይይትን ሀሳብ ላይ ማተኮር፣ ትምህርት ብቻ መስጠት፣ ለምንናገረው ነገር ኃላፊነት መውሰድ፣ ግላዊ አለማድረግ፣ ይሄን ለማለት ነው። እግዚአብሔር ይስጥልኝ። ጨርሻለሁ። ወደ ሌሎች መሄድ እንችላለን።
አሜን አሜን። አባታችን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። አባ መልከ ጼዴቅ ካሉ ይቀጥሉ እርስዎ።
እሺ አባታችን ይፍቱኝ ይባርኩኝ። ሰላም እንደምን አላችሁ? የኔታ መጋቤ ብሉይ መምህራን፣ ከታችም ያላችሁ ወንድሞቻችን እንደምን አመሻችሁ? ቃለ ሕይወት ያሰማልን። የኔትዬ እጅግ በጣም ግሩምና ድንቅ የሆነ ነገረ ክርስቶስን ነው በሚገባ ያስረዱን ያሳዩን። በጣም ደስ የሚል ትምህርት ነው የተማርነው በእውነቱ። ከትምህርቱን ባሻገር ደግሞ ልብን የሚሰብር ደስ የሚል አባታዊ ምክር ነው ያስተላለፉልን። እንደተባለው አሁን ነገረ ክርስቶስን የኔታ በሚገባ የቃልና የስጋን አብራርተው ነው ያስረዱን። እንደው ይሄ ትልቅና ዋና መሰረታዊ የምስጢረ ስጋዌ የአምላክ ሰው የመሆኑ ምስጢር ትልቅ አቅም የሚፈልግ መረዳት የሚፈልግ የቤተ ክርስቲያናችን ትምህርት ስለሆነ በተለይ እንደዚህ በትክክለኛው መምህራን ሲገለጽ መረዳትን ያመጣል፣ መገንዘብን ያመጣል እና ጥሩ የሆነ በቂ የሆነ ማብራሪያና ግንዛቤ ነው የኔታ እየሰጡን ማለት ነው። እና ቃለ ሕይወት ያሰማልን የኔትዬ። እንዳሉት እንግዲህ ትልቁ ነገር social media ን ተጠቅሞ መንፈሳዊ አገልግሎትን ለማዳረስ ወንድሞቻችንን ለማስተማር እስከተፈለገ ድረስ እያንዳንዱ እንቅስቃሴዎቻችንና አስተምህሮቻችን ሁሉ በፍቅር ላይ የተመሰረተ ነው መሆን መቻል ነው ያለበት። እንዳሉት በወንድማማችነት ፍቅር ተመስርተን የማናገለግል ከሆነ እግዚአብሔርን አናውቀውም፣ ከእግዚአብሔር እይታም ውጭ ነው የምንሆነው ማለት ነውና ፍቅር ትልቁና ዋናው መሰረታዊ ጉዳይ ነው። እያንዳንዱ እንቅስቃሴዎቻችን ሁሉ በፍቅር መሆን መቻል አለባቸው። ሌሎች መምህራን ሲያስተምሩ እንደዚህ በተለይ እኔ አሁን በጣም አሁን የኔታ ሲያስተምሩ ደስ ነው ያለኝ እውነት ለመናገር። እንደውም አንዳንድ ጊዜ ቅድም ቀሲስ ዲበኩሉ ተናግረዋል። እውነት የቤተ ክርስቲያን መምህራን ዝም ብለው ነበር ወይም ደግሞ በሚያስፈልግበት ሰዓት መልስ አልሰጡም ነበር። እዚህ social media የመጣንም ደግሞ በጣም ከባድ ነው እና አንዳንድ ጊዜ ልንናገር ወይም ደግሞ ልንይዘው የሚገባንን አጀንዳ ብንመርጥ ያው በአቅማችን ማለት ነው። በአቅማችን አሁን ይሄ ምስጢረ ስጋዌ አሁን ሃይማኖተ አበው በሚገባ እንግዲህ ያስረዳል፣ ይገልጻል። ግን ሃይማኖተ አበው ንባቡ ቀላል ይመስላል። ግን እያንዳንዷ ንባብ ራሷ በጣም በጥንቃቄ በብስለት የምትታይ ገጸ ንባብ ናት እና ምን ያህል የጠለቀ እውቀት እንደሆነ የሚያሳይ ነውና በተለይ ወንድም እህቶቻችን የሚያነሱትን ርዕሰ ጉዳይ መምረጥ ቢችሉ፣ ለመምህራን የሚተወውን ለመምህራን ብንተው፣ እኛ ደግሞ በአቅማችን መውሰድና ማስተማርም መናገርም ያለብንን ነገር ደግሞ መምረጥ ብንችል የሚል ሀሳብ ነው እኔም ያለኝ። መምህራችን ዛሬ በሚገባ አብራርተውልናል። ክብረት ይስጥልን፣ ጤና ይስጥልን፣ እድሜ ይስጥልን። የኔትዬ የመንፈሳዊ አገልግሎቱ ቅድም የኔታ ዲበኩሉ እንዳሉት ይቀጥል። የኔታ እንዳሉት ትልቁ የቤተ ክርስቲያናችን መዋቅር ላይ ነው ያሉትም ደግሞ የቤተ ክርስቲያናችን ዋና መሰረት የጀርባ አጥንት የሆነው የስብከተ ወንጌል ክፍል ላይ ነው። ስለዚህ ያንን ከማስኬድ ጎን ለጎን ደግሞ እንደዚህ social media ውን ደግሞ ባላቸው ጊዜ ባለውት ጊዜ ተጠቅመው የኔታ እንደው ብንቀጥል ቢቀጥሉ በጣም ደስ ነው የሚለኝና ብዙ ወንድሞቻችን ወደዚሁ social media መምጣታቸው ካልቀረ እንዲህ ትክክለኛ የጠራውን የነጠረውን መንፈሳዊ አገልግሎትና ትምህርት ቢያገኙ በጣም ጥሩ ነው ላለሁኝ። መምህራኖች እናንተንም በጣም አመሰግናለሁኝ። ክርስቶፎሮስ በጣም አመሰግናለሁኝ። ክብረት ይስጥልኝ።
አሜን አሜን። አባታችን ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። በጣም ደስ የሚል እንትን ያለውና ከስርም ያላችሁ comment ኡን ተወት አድርጋችሁት ወይም መልካም ነገር እየጻፋችሁ ለመከታተል እንሞክር። Maximum 2 ደቂቃ ተጠቀሙና ሌሎቻችሁም የቀራችሁ ወንድሞች መምህራን አጠቃለን እንድናርፍ ማለት ነውና ሀብቶም ለአንተ ልስጠን ቀጣይ አለ።
ይፍቱኝ ቀሲስ፣ ቃለ ሕይወት ያሰማልን። መምህር አምር በጣም ደስ የሚል ነው። በጣም ይህንን እንዲቀጥል ነው የምንፈልገው። አሁን ወደ ኋላ እየጎተተን ያለው መጽሐፍ ቅዱስ ብቻ የያዝን ስለሆነ፣ መጽሐፍ ቅዱስ ደግሞ ይህ የፕሮቴስታንት ባህል ቀንጭበን ብቻ እየሄድን እየተቸገርን ነው። ልክ ፕሮቴስታንት የሚያደርጉት ጥቅሷ ብቻ ነጥለን ከላይ ወደ ታች ያለውን ሳንረዳ፣ በአግባቡ ሳንረዳ ችግር እየፈጠረብን ነው እና እርስዎ ሁሌ መጥተው ቢያስተምሩ አውዱ ተከፍሎ እንዴት መረዳት እንዳለብን ሌላ ችግር እየፈጠረብን ያለው ደግሞ ሃይማኖተ አበው ያለ መምህራን በራሳችን ማንበብ፣ የትርጓሜ መጽሐፍት ያለ መምህራን ዝም ብለን ራሳችን በማንበብ የተፈተፈተ እየመሰለን ዝም ብለን በቃ ገብቶኛል እያልን የምንሄድበት አካሄድ አለና ይህንን ራሳችሁ መጣችሁ መምህራን፣ እኔ ትርጓሜ ለብቻ ለማንበብ ሞክሬያለሁ። ከባድ ነው፣ በጣም ከባድ። መምህር ከሌለ ለብቻው በጣም ከባድ ነው እና ይሄ ችግር ነው እየፈጠረብን ያለው። ሃይማኖታዊ ማንም እንደ ተራ ሰው ነው፣ በቃ ያለ መምህራን ማለት ነው። ቋንቋው እውቀት የሌለን፣ እውቀት ሳይኖረን ዝም ብለን እያነበብነው ነው። አሁን ሌላ ትርጉም ይሰጠናል ማለት ነው። ሌላ ባህላችን ምንድነው ችግር እየሆነ ያለው? ሃይማኖታዊ ስናጠና ክርክር ስለተፈጠረ ነው የሚለውን ነገር ማየት ተስኖናል እና በዚህ ላይ specially በሃይማኖት አበው ላይ ዛሬ ላይ ከተነሳው ርዕስ አንጻር እያንዳንዱ የተጻፉት በተዋህዶ ያለውን የሰጡት ማብራሪያ መምህራን መታችሁ ብታልፉበት፣ በራሳችሁ አንደበት ብንሰማው፣ ስናነበው ሌላ ትርጉም እየሰጠን ነው። የቋንቋ ችግር አለብን። የግራመር እውቀት እያነሰን ነው። ስለዚህ ይህንን ፕሮግራም ተደርጎ specially ሃይማኖተ አበው እያንዳንዱ አባቶች የተናገሩትን በዚህ ዙሪያ ላይ አውዱን እየተከተልን ዛሬ እያነበቡ እንዳስረዱን ማለት ነው። እያንዳንዱ እያነበቡ ሌላ ትርጉም የሚሰጠን ከሆነ ደግሞ እያስተካከሉ ቢያስተምሩ ነው የምለው። ይህንን ነው የምለው። አመሰግናለሁ።
አሜን አሜን። ሀብቶምዬ ቃለ ሕይወትን ያሰማልን፣ መንግስታትን ያወርስልን። እሺ ቀጣይ ከስር ቶሎሳ።
እሺ ቀሲስ ይፍቱኝ ይባርኩኝ። መጋቤ በእውነት እግዚአብሔር ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። በጣም ደስ የሚል ትምህርት ነው ያካፈሉንና በመጨረሻም ደግሞ ተግሳጹም ምክሩም ኦርቶዶክሳዊ ማንነት የሚታይበት ነገር ነውና እኔ ልቤ በጣም ነው የእውነት የረካ፣ በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። ሰሞኑን በ social media ከማየው ነገር ትንሽ ልቤን የሚነካ ምንድነው፣ በኦርቶዶክሳውያን መካከል ይሄን ያህል ልዩነት መከሰት አልነበረበትም ብዬ ነው። እኔ ማንንም መቃወም ሳይሆን ከአንዲት ምንጭ የሚቀዳ ትምህርት ይዘን ብዙ ኦርቶዶክሳውያን ብዙ ማእምራን ሊቃውንትን ይዘን በምንም አይነት መልኩ ሊከፋፍልን የሚችል ሀሳብ ማምጣት የለበትም። ከመጣም ደግሞ ወዲያው መስማማት አለብን። ሄደን የምንጠይቃቸው አባቶች አሉ። አንዲት ቤተክርስቲያን አለችን እና በዚህ መልኩ መቀጠል አለበት። ብዙ እውቀት ያላቸው ልጆቻችን ወንድሞቻችን በየ social media አለ። ምናልባት እውቀት ያስታብያል ፍቅር ግን ያንጻል ብሎ አንደኛ ቆሮንቶስ ምዕራፍ 8 ላይ ሐዋርያው ቅዱስ ጳውሎስ እንደተናገረ እውቀታችን በፍቅር ብናንጸው በፍቅር የተገነባ እውቀት ይዘን ለትውልድ መትረፍ እንችላለንና እባካችሁ በዚህ መልኩ እንቀጥል ለማለት ነው። አባቶች ባሉበት መምህራን ባሉበት ብዙ መናገር ጥሩ አይደለም። እግዚአብሔር ይስጥልኝ።
አሜን አሜን አሜን። ወንድማችን ቶሎሳ ቃለ ሕይወትን ያሰማልን፣ መንግስትን ያወርስልን። እሺ አናፖሎጂ።
ቀሲስ ይፍቱኝ ባርኩኝ የኔታ። አሜን። ቃለ ሕይወትን ያሰማልን። በመምጣቶት በጣም ደስ ብሎናል። በእውነት ጠፍተው ነበረ። ያው ያሉበት የኃላፊነት ቦታ እናውቀዋለን። እንዲህም ከስንት አንዴም እንዲህ መምጣቱ ትልቅ ነገር ነው። ግን እኔ ሲሰማኝ የእናንተ መጥፋትም ነው እንደዚህ ልዩነቱ፣ የእናንተ ዝም ማለት ታች ያሉ ሌሎቹ እንዲፈነጩ፣ ቤተክርስቲያን ማትለውን እንደምትል የምትለውን ደግሞ እንደማትል አድርጎ የማቅረቡ ነገር በዚህ ደረጃ ገኖ የወጣው ምናልባት የእናንተ መጥፋት ነው ብዬ ነው የማስበውና ምናልባት 29 ቀን ምንፍቅና ሲዘራ ቆይቶ በ30ኛው ቀን ብትመጡ በቂያችን ነው። ለአንድ ሰዓት ለ2 ሰዓት እንደምንም አጣባችሁ ማለት ነው። እንግዲህ social media ውን ማስቆም አይቻልም። የ social media ዘመን ነው፣ መቆጣጠር አይቻልም። እንደ ድሮ ቢሆን hierarchy ያላት ቤተክርስቲያን ተዋረዳዊ ነች እና በዛ መቆጣጠር ይቻል ነበር። አሁን ግን source ኡ ብዙ ስለሆነ ያንን antagonize ማድረግ የሚቻለው ደግሞ እንደዚህ በመምጣትና በማስተማር ነው። ብርሃን ማነው ጨለማ ላይ ብርሃንን ማብራት ብቻ ነው የሚጠበቅብን ማለት ነው። ስለዚህ ምክሮትንም ትምህርቶትንም እንቀበላለን። የሚጠቀሱ የቤተክርስቲያን ሊቃውንት ያሉትን ለገዛ ጥቅማችን እና ለገዛ አስተሳሰባችን በሚመች መልኩ እየቆረጥንና እየቀጠለን የምናቀርብ ሰዎችም መልእክቱን መቀበል አለብን ብዬ አምናለሁ። እግዚአብሔር ይስጥልን መምህራችን አይጥፉ ለማለት ነው። እግዚአብሔር ይስጥልን።
አሜን አሜን አሜን። ቃላት ያሰማል ወንድማችን፣ መንግስትን ያወርስልን። አሽ ቅድም ሰጥተሃል። ስለዚህ አሁን 20 ሰከንድ እንስጠን።
ዮሐዲ ይቀጥልና እኔ በኋላ
ችግር የለም። መጨረሻ ስለመጣ መጨረሻ ላይ ቢሰጥም አስቤ ነው።
ዮሐዲ ቅደመኝ እኔ ስላልኩኝ፣ አዎ እሱ ይስጥና እኔ በኋላ እሰጣለሁ።
እሺ እሺ፣ ዮሐዲ ይቀጥል ቀጥል። ዮሐዲ ችግር የለም።
መጨረሻ ስለገባ Okay።
ችግር የለም ቀጥል።
ለነገሩ እሺ፣ አጭር ነገር ነው የምለው። አባቶች ካህናት ይፍቱ ይባርኩኝ ብያለሁ እና መጋቤ ብሉይ አሜን። መጋቤ ብሉይ በእውነት ቃለ ሕይወት ያሰማልን፣ ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ያድልልን። በጣም ደስ የሚል ትምህርት ነበረ እና ጸጋውን ያብዛልዎት፣ በአገልግሎት ያጽናዎት። በጣም ደስ ይላል የዛሬው ትምህርት ማለት ነው። እና መጨረሻ ላይ ደግሞ ያስተላለፉት መልእክት በጣም በጣም ደስ የሚል መልእክት ነው። አይ ነው ብዙ ጊዜ ብዙ ከዚህ የሚብሱ ሀሳቦች ተነስተው እርስ በርሳችንም መዋደዱም ፍቅሩም ስለነበረን ብዙ ትምህርቶች በውስጥ ተራርመን ወደ ውጭ ወጥተን እናውቃለን። በጣም ብዙ ከዚህ የሚብሱ ትምህርቶች በጣም አንድ አይነት ቋንቋ አንድ አይነት ትምህርት እያስተማርን እርስ በርሱ መጠላላቱ ስላለ ይመስላል ብዙ ርቀት ሄደናል። ሳይታሰብ በጣም ብዙ ርቀት ተሄዷል እና ፍቅር መኖሩ በጣም መሰረታዊ ነገር ነው። ሁሉም ነገር የሚፈታው በፍቅር ነው። ትናንት ቀሲስ ቴድሮስ አግኝተናቸው ነበረና የሆነ ነገር በደንብ አጫውተውን ነበረ። አንዳንዴ በክርክር መንፈስ የምትናገራቸው ንግግሮች በፍቅር መንፈስ ቢሆኑ ብዙ ርቀት የማይሄዱ ነገሮች በክርክር መንፈስ ግን ወደማይሆን ነገሮች ሊመሩ ይችላሉ እና አንድ አይነት ቋንቋ እየተናገሩ መለያየትን የሚፈጥሩ ከፍቅር ውጭ በሆነ በወንድማማችነት ሳይሆን እኔ በልጥ እኔ በልጥ እኔ ያውቃለሁ እኔ ያውቃለሁ በሚለው መንፈስ ወደ ሌላ ርቀት ይወስዳል እና ይሄንን ተምረንበታል ብዬ አስባለሁ። እግዚአብሔር አምላክ በረዳን መልኩ ደግሞ የቀደመው ፍቅራችን መልሶ እግዚአብሔር አምላክ በወንድማማችነት ትምህርቶችን በደንብ እየተራረምን የምንሄድበት ጊዜ እግዚአብሔር አምላክ ያምጣልን እና መጨረሻ ማመስገን የምፈልጋቸው አባቶች አሉ፣ እነ ቀሲስ ቴድሮስ። በእውነት እንደዚህ አይነት መከፋፈሎች ሲመጡ እንደ አባትነት የተቻላቸውን okay ለልጆቻቸው በማሰብ እዚህም እዚያም ሳይሉ በቅንነት ሁሉንም ችግር ለመፍታት የበኩላቸውን ጥረት ሲያደርጉ የነበሩ ቀሲስ ቴድሮስን አለማመስገን አይቻልም። ዲያቆን ሕዝቅያስም እንደዚያው ማለት ነው። ይህንን ችግር ለመፍታት በደንብ ሲሞክሩ የነበሩ አባቶች ናቸው እና በከፈሉት ዋጋ ሁሉ እግዚአብሔር አምላክ ዋጋቸውን ይክፈላቸው ማለት እፈልጋለሁ እና መጋቤ ብሉይ የሚበርቱ፣ ትምህርቱን ማስተላለፉን ይቀጥሉ። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
አሜን አሜን። ዮሐድዬ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። እሺ ዲያቆናሽ።
እርሶስ ክርስቶፎሮስ?
ችግር የለም። መጨረሻ ላይ ዝም ብዬ አንድ ደቂቃ እንትን እላለሁ። 2 ደቂቃዎች ተጠቀምና እንላለን።
እሺ፣ እግዚአብሔር ይስጥልኝ። ቅድምም ብዙ ስላልኩ አሁን የምጨምረው ባይኖርም እንዲህ አይነት ነገር ወደፊትም ሊፈጠር ይችላል። ይህ platform ከባድ platform ነው እንደሚታወቀው። ወደ ቅድም ዋና ነገር ነው የምመለሰው። በቃ እንስማ ነው። እኔ እንስማ፣ እናክብር። አሁን መምህር አይመረኮ ሞክረዋል። ቅድምም እንዳሉት ሁኔታው ስላላማራቸው እርሳቸውንም የሆነ ነገር ውስጥ የሚያስገባ መስሎ በሌሎች ዓይንና በሌሎች አፍ ውስጥ በመጥፎ ነገር የሚታይ መስሎ ስለተሰማቸው ራቁ። እኔ መራቃቸው ትክክል ነው ባይ ነኝ።
ለምን እነሱም አብረው በእኛ በተዘለፉ ቁጥር፣ ክፉ ነገር እንትን ባልናቸው ቁጥር ቤተክርስቲያንም ነው አብራ የምትዘለፈው። አሳልፈን ነው የምንሰጣቸው ለሌሎች፣ ለተሳዳቢዎች፣ ለተቃዋሚዎች። እኔ ሊቃውንቱ እስከ ዛሬም ዝግ ብለው መቆየታቸው፣ ሰከን ብለው እዛው መቆየታቸውን እደግፋለሁ። አታሷሹኝ። ባይሆን የኛ ጥፋት ነው። ሄደን በአካል ተገናኝተን ሊቃውንቱ ድረስ ሄደን ምከሩን፣ ገስጹን፣ አስተምሩን፣ ማን ነው እንዴት ነው ማለት ያለብን፣ እንዲህ ያልኩት ትክክል ነው ወይ ስህተት ነው ብለን እኛ ነው እዛ ድረስ መሄድ ያለብን። ሊቃውንቱንማ እዚህ ለማምጣት እኛን መጀመሪያ ራሳችንን መስራት አለብን። የሚሉንን ለመቀበል ዝግጆች ነን ወይ? እኔ ያ ነበር የሚያሰጋኝ። አሁን ይሄ ነገር መንገዱ ጥሩ ነው። አሁን የመቀበሉ ነገር በእያንዳንዳችን ላይ አለ። እንዲህ ሳወራ ራሴንም እያስገባው እንደሆነ ልብ በሉልኝ። አሁን መቀበሉ ካለ እየመጡ ሲነግሩን እሺ ብለን እንስተካከላለን ማለት ነው። ስለዚህ የተፈጠረው ለበጎ ነው። ወደፊት ስንቀጥል በእንዲህ አይነት እርማት እያለን ከሄድን ሊቃውንቱም ይመጣሉ። የኛ ፍቅር፣ የኛ ትህትና፣ የኛ ስነ ምግባር ይስባቸዋል። የኛ እውቀት አይደለም የሚስባቸው ወገኖች፣ የኛ ትብብር፣ የኛ ህብረት፣ የኛ ፍቅር ነው የሚስባቸው። እውቀቱማ ከነሱ የበለጠ እኛ ጋር እኮ የለም። እኛን በቅናት ወደኛ ሊመጡ የሚችሉት ስበናቸው በፍቅር በስነ ምግባር ስናሳያቸው ነውና ይሄ መተባበር ካለ፣ እርስ በርስ መተራረም ካለ፣ ሊቃውንቱ ጋር ሮጠን ምከሩን፣ አስተምሩን፣ አስተካክሉ የምንል ከሆነ ነገ ብዙዎቹ ይመጣሉ። መምህርም አይጠፉም ከኛ ስር። የማንቀበል ከሆነ ግን እየመጡትንም ነው የምናረቃቸውና በጣም ደስ ይላል። እኔ ይሄ ነገር ይታየኝ ነበረ። አንዴ ምን ብያለሁ፣ ቅርብ ጊዜ በአካል ብንገናኝ ተላቅሰን ነው የምንለያየው። እኔ ሰሚ ነኝ ብዙ ጊዜ ይሄን ያክል በጉዳዩ ላይ ገብቼ ብዙ ማውራም ሰው አይደለሁም። ትንሽ የማቃትን እንደ ምክር ቢጤ በእድሜም ከሌሎች ከምሻላቸው ከሌሎች እንትን ስለምል እነሱን ለማውራት ነው እንጂ ይሄ በለቅሶ የሚታጀብ እርቅ እንደሚከሰት አውቀው ነበረ። ብዙ የተለያየን እኮ ሰዎች አይደለንም። ዳይጸ ልሳን ነው የሚፈጥረው አንዳንድ ነገር። ግን ዘለን ያለማወቅ እገሌ አውጣኪ እገሌ አርዮስ ምናምን ሁሉ ተባብለናል። ካለማወቃችን የመጣ ነገር ነው። ይሄን እንመን። ከማወቅ ሳይሆን ካለማወቅ ከባዶነታችን ያመጣነው ነገር ነው። እኔም ካልኩኝ ካለማወቅ የመጣ ነገር ነው። በዳይጸ ልሳን ውስጥ የተፈጠረ ነገር ነው። ያ እንዳይበረታብንና ወደ ሌላ ክደት እንዳያስኬድን በጣም መጠንቀቅ አለብን። በተረፈ ብዙ ወንድሞቻችን በጣም ብዙ ስራ ሰርተዋል። ብዙ መናፍቃንን ረድተዋል። እኔ ትንታጎቹን ጠብቋቸው ብዬ still ነው ያልወረደ አለኝ ጽሁፍ ቪዲዮ አለኝ። እነ ይዋድን እና አክሊልን እያነሳው ትንታጎቹ ብዬ ሰይሜያቸው ማለት እንዴት እንደምረካባቸው ነበር። እና ይህ ነገር ወደፊትም ይቀጥላል ይቀጥላል ይቀጥላል። ያው እዚህ ውስጥ መናፍቃን አሉ መስለውን የተሰገሰጉ side ለማስያዝ እገሌን ምናምን ለማለት በወንፊት ይጣራሉ። ነገ ይሄ መጥፎ comment ሁሉ ይጠፋል ወገኖች። አንድ ነን፣ አንድ ነን፣ አንድ ነን። እግዚአብሔር ይስጥልን። ዋናው አንድነታችንን እንጠብቅ፣ እንታረም። ይህንን ነው የምለው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አሜን አሜን። ዲያቆን አሼ ቃለ ያሰማልን፣ መንግሥተ ያወርስልን። በቃ አሁን በዚህ ላይ በጣም ሌላ ነገር መናገር ምንም ማለት ልናገር ብሎም ሌላ ነገር ልናገር አልችልም። ምናልባት ግን ትንሽ ከታች ከታዘብኩት አንጻር አሁን ከላይ ያለን አካላት ያው መቼም እንደታየን ተናገርንና ከስር ግን አሁን መጋቢ ብሉይ ቅድም ፈትፍተው በዛ ልክ አጉርሰውን እንደው ይቅርታ አድርጉልኝና ዝም ብለን ቆመን የቀረናለን ማለት ያልሰማናቸው ለምሳሌ መገፋፋትን እናቁም፣ ጥሩ አይደለም፣ መፈራረጅን እናቁም፣ አንተ እንደዚህ አንተ እንደዚያ፣ ከዛ ደግሞ አሸናፊነትን ተሸናፊነትን እንዲህ አይነት ነገሮችን እናቁም እያሉ መከሩን አይደል? እንደ ይቅርታ አድርጉልኝና ማለት ሰማዋለሁ ሁልጊዜም እንደዚህ አይነቱን ምክር ግን በጣም ሲናገሩ ከልብ ነው የሰማኋቸውና እንደዛ እየተባልን ግን ትንሽ የሚጎረብት ሀሳብ ሰው ሊናገር ይችላል። ግን የምናስተናግድበት መንገድ ግን ፍጹም ክርስቲያናዊ በሆነ መንገድ ሲሆን አላየሁትም። ለዛ ነው comment ራሱ እያስፈቀድኩባችሁ ስዘጋ ስከፍት የነበረውና አንዳንዴ ምንድነው መሰላችሁ የሆነ ቃል ሲነገር ሰው ያ ሰው የተረዳበትን መንገድ በሱ ጫማ ሆነን ማየት፣ ከዛ ደግሞ ቢያንስ ወንድማችን ቢሳሳት እንኳን እንዲገፍተን ምናምን ገፍተን አይደለም ቤተክርስቲያን የምንሄደው።
ታውቃላችሁ፣ ወንድማችንን ገፍትረን ወይ መናፍቅም አልነው የሆነ ነገርም አልነው ወይ ከአሁን በፊት ተሳስቶ ሊሆን ይችላል። ቤተ መቅደስ ብንሄድ ዞር በል ሂድ አስቀድመህ ታርቀና ነው የሚለው ጌታ። እዚህ ጋር ያለውን ወንድም ገፍትሬ ሄጄ እዛ ጋር ጌታን ላገኘው አልችልም ቤተክርስቲያን ስለሄድኩና በጣም ጥንቃቄ ያስፈልገዋል። ማለት የሆነ ቃል እግዚአብሔር ስንሰማ ለመለወጥ ለመስተካከል ዝግጁ እንሁን። ቂም የቋጠርናለን በቃ ዝም ብለን ይሄ የአሸናፊነት ተሸናፊነት መንፈስ ውስጥ የገባናለን። ይሄ በጣም ጥሩ አይደለም። እህት ወንድሞቻችን ጥሩ አይደለም። ይሄ ነው ሲነገረን የቆየውና አሁን ላይ ጉዳዩ እገሌ በቃ እንደዚህ ማለቱ እሰይ እሱ ወይ ደግሞ እሷ እህትም ከሆነች እንትን ማለቱ አይደለም። የሁላችንም ጭንቀት ታውቃላችሁ። የሁሉም ወንድሞች መምህራንም ጭንቀት ያው ለቤተ ክርስቲያን ሌላ ምንም አይደለም። So ጉዳዩ እንደዚህ ረጋ ብለን ሰከን ብለን በፍቅር በመተቃቀፍ በፍቅርን አስቀድመን ስንነጋገር እንዲያውም ያን ያህል በቃ ልዩነት የሌለው ጉዳይ ሆኖ እናገኘዋለን። አስቀድመን ግን መፈራረጅ፣ አስቀድመን በክፉ ዓይን መታየቱ ነገር ውስጥ ከገባን ግን የፈለገውን ያህል ቢነሳ፣ ትክክል የሆነ ነገር እንኳን ቢነሳ ያው አንድ የጆሮአችን ዝግ ስላደረግነው አስቸጋሪ ነው የሚሆነው እና በጣም እዛ ነገር ላይ ጥንቃቄ ብናደርግ ሰከን ብንል። እኔ ከአሁን በፊትም ብዙ በዚህ እንደዚህ አይነት ጉዳይ ላይ ታውቃላችሁ እንደዚህ ገብቼ ምናምን ከዛም ከዚህም ካለው ወገን ላይ ብዙ እንትን ስል አላያችሁም። እንዲያውም ሁለቱም ትክክል አይደለም አካሄዱ አደገኛ ነው እያልኩ ነበር ስናገር የነበረው። አንድ ቀን ወይ ሁለት ቀን ምናምን ሀሳብ በሰጥ ነው በዚህ ጉዳይ ለዛውም comment እና የሚታየኝ እኔ ሰከን ብለን መምህራኑን እንደዚህ ባንረሳቸው። ባለፈውም ትዝ ካላችሁ ሚኪ ቤት ይመስለኛል እና የሰጠሁት ሀሳብ ቤተክርስቲያን ረስተናታል ከልብ እኔ ዮርዴን የተናገርኩት እዚህ በዛን ጊዜ፣ ምክንያቱም ቤተክርስቲያንን ገለል አድርገን ነው ልጆቿ እዚህ ጋር የምንራኩተው። ደግሞ ከየትም እኮ እዚህ ግባ ማንባል እኮ ነን። መምህራንን ረስተናቸዋል። ለምንድን ነው እዚህ ጋር ሁሉን ነገር ካልጨረስ ነው የምንል የሚል comment ነበር የሰጠው። ዛሬም ያለኝ አቋም እሱ ነው። ስለዚህ እኔና እናንተ ሰብሰብ ብንል ከወንድመቶች ጋር መገፋፋት፣ መፈራረጅ፣ አንተ መናፍቅ፣ አንተ እንትን የሚሉ ነገሮች በጣም አደገኛ ናቸው። እንዲያውም ከአሁን በፊት ዝም ብላችሁ comment ላይም በውስጥም በተለያየ ነገር የተቋሰላችሁ ወንድመቶች አላችሁ። ይቅርታ ተጠያይቁ። በቃ ይቅርታ ወንድሜ እኔ አጥፍቻለሁ እንደዚህ መስሎኝ ነው ተባባሉ፣ ከልብ ማለት ነው። በቃ ያጠፋችሁትን ነገር admit አድርጉ፣ ተቀበሉና ይቅርታ ተጠያይቁ፣ እንጠያየቅ። እኔ ይሄ በጣም መስተካከል መታረም ያለበት ጉዳይ ነው። ከዛ ውጭ ግን አሁን እዚህ ጋር ዝም ብለን እኔ ይቅርታ አድርጉልን ንግግሩ የኩታራ ጉዳይ ካደረግነው ጉዳዩን አስቸጋሪ ነው የሚሆነው። በቃ እንዲህ መምህራኑ ሲመጡ ሰከን ብሎ ሲያስተምሩን እኛም ስንሰማቸው ያኔ እኛ አባት አለን እኮ አይደል? እናት ቤተክርስቲያን አለችን አይደለ? ስለዚህ ማለት ቤተክርስቲያን ደግሞ የምትፈልገን ሁላችንም ነው። መቼም የዋድዬን ገፍተር አድርጋ እኔን እስቲና ብላ ልታቅፈኝ አትችልም እንዴ? እኔም የዋድዬም ልጆቿ ነን። ምንድን ነው ከዚህ የዘለለ ነገር ግን ካለ ግን ቤተክርስቲያን አለች፣ እሷ ትቀጣናለች። ምን ችግር አለው? እኔ ኮም ካጠፋሁት ኮርኩማኝ እስተካከላለሁ። እና በእንደዚህ አይነት መንገድ ነው ነገሮችን ማቅናት የሚቻለው። እና እባካችሁ ይህንን ነው መጋቢው ላይም ሲነግሩን ሲመክሩን ሲያስተምሩን የቆዩ። ሰከን እንበል። እኛ ገሌንን እንደዚህ አንተኛው እንደዚህ ማለት የመፈረጅም እንትን የለንም ስልጣን። ከዛ ውጭ ግን ጥያቄ ሲኖረን እየገባን መጠየቅ፣ ይሄ ነገር አልገባኝም እንዴት ነው የሚሉ ነገሮችን ደግሞ በትክክል የተባሉ ነገሮችን evidence ኦችንም መያዝ ይጠበቃል። በነገራችን ላይ አንዳንዱ ያልተባለ ነገር ነው የሚባለው እና ግዴታ እኛ አላወቅነውም ማለት በቃ ስህተት ነው ማለትም ደግሞ አይሆንም አንዳንድ ጉዳይ ላይ። ከዚህ ውጭ ግን የተባለውን ሳይሆን ያልተባለውን ለጥጦ ደግሞ በዛ ልክ መረዳትም ይሄ ትንሽ አደገኛ ነውና ጥንቃቄ እናድርግበት። መጋቢ ብሎ የመጨረሻ ማጠቃለያ የሚሉትን ይበሉና እነ ቀሲስ በጸሎት ይዝጉልንና እረፍት እናድርግ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። ያው እኔ ብዙ ነገሮችን ስላልሆኝ ቀጣይ ደግሞ እረፍት አድርጌ ነገ ተነገ ወዲያ ደግሞ አንድ ቀን እንመጣና ተጨማሪ ነገሮችን የማጽናት፣ የማስፋት፣ የማስረጽ፣ አስፈላጊም ከሆነ በመደጋገም ሀመር የማድረግ በደንብ ስራዎችን እንሰራለን። ለዛሬ ሁላችሁንም በእግዚአብሔር ስም በቤተክርስቲያን ስም አመሰግናለሁ። እግዚአብሔር ያክብርልን። እንደማመጥ፣ እንሰማማ፣ እንማማር። አንዳችን ለሌላችን እንጸልይ፣ አንዳችን ለሌላችን ዘብ እንቁም፣ እንጠብቅ ወንድማችንን እህታችንን። ቃሉን I think መናገር ያስፈልጋል ይመስለኛል። አሁን ማንም ሰው ሌላውን ሰው ሌላውን ወንድም በፍጹም ባልገባው መንገድ የሚናገረውን ሀሳብ ከሌላ ጋር categorize ማድረግን፣ በተለይ ደግሞ ምንፍቅና መናፍቅ የገሌ ምንፍቅናን ይመስላል የሚሉትን ነገሮች ብንተዋቸው፣ ጨርሶ ፈጽሞ ብንርቃቸው፣ አስፈላጊ ሆኖ ሲገኝ ጀጅ ሲደረግ ራሱን ችሎ አካሄድ ስላለው ስርዓት ስላለው ያን ጊዜ judgment ኡን እንደርስበታለን፣ ቃሉን እንደርስበታለን። አሁን ወንድሞችን መጠበቅ ላይ እናተኩር፣ እህቶችን መጠበቅ ላይ እናተኩር፣ ቤተክርስቲያንን መምሰል ላይ እናተኩር። የኛ አባቶች አሉን፣ ቤተክርስቲያን አለችን። እሷን መምሰል ትግል እናድርግ። በዛ ትግል ውስጥ በዛ ገድል ውስጥ የሚወድቅ የሚደክም የሚሰንፍ ካለ እጁን ይዘን አበርትተን አይዞ ብለን አብሮን እንዲሮጥ አብሮ እንዲታገል፣ የቀደመው ደግሞ ወንድሙን እንዳይረሳ እንዲጸልይ፣ እንዲያቆመው፣ እጁን እንዲደግፍ እናበረታታ፣ እንተያይ የሚለው ነው። እሱ ነው የኔ አድካሚ ነገሮችን ብንተዋቸው በጣም መንፈሳዊ ዝለት ሊፈጠር ይችላል። ሁሌ ቤተክርስቲያን እንደዚህ አይነት ጭቅጭቅ፣ ክርክር ሲበዛ ከቤተክርስቲያን አካባቢ ፍቅር ሲጠፋ ያው ታውቁታላችሁ የሚመጣው ውጤት ሰው ዓለማዊ ነው የሚሆነው። ተስፋ ይቆርጣል በቤተክርስቲያን ላይ። ሰይጣን ደግሞ የሚፈልገው ይሄ ነው። ስለዚህ ሰው ወደ ቤተክርስቲያን እንዲሳብ በቤተክርስቲያን ላይ ተስፋ እንዲያድርበት የቤተክርስቲያን መዓዛ የሆነውን ፍቅርን በጣም እናሳድገውና እሱን እናጎልብት። እንደ ፀሐይ ይድመቅ፣ ይውጣ፣ ከፍ ይበል፣ እንደ ተራራ ከፍ ይበል፣ ይደግ። ፍቅር ዋናው ጉዳይ እሱ ነው። ህይወታችን መሰረቱ እሱ ስለሆነ የተሻለውን ነገር እናድርግ የሚለውን ነው። ለዛሬ ሁሌም ቢሆን አጽንኦት መስጠት ያለብንም ይሄ ነው ብዬ ነው የማምነው። እንግዲህ እነ ቀሲስ ወይ አባ መልከጼዴቅ ወይ ቀሲስ እንግዲህ ጸሎት አድርጉልንና እረፍት እናድርግ።
አባ ያደርጉ አባ ያደርጉ።
እሺ እሺ።
ቀሲስ የእርሳው ነው።
አይደለም አይደለም፣ ያለሁበት ቦታ አይመችም፣ ጫጫታም አለው። እግዚአብሔር
አባ ያድርጉ። አዎ ጥሩ ነው።
እሺ። አቤቱ የሰራዊት ጌታ ልዑል አምላክ ቅዱስ አባት እግዚአብሔር ሆይ በቸርነትህ በምሕረትህ በይቅርታ ጠብቀህ ለዚህ ሰዓት ስላደረስከን እናመሰግናለን። አምላካችን ሆይ ቀሪ ጊዜያችንንም በቸርነትህ በይቅርታህ ጠብቀህ የእረፍት ጊዜ እንድታደርግልን አገልግሎታችንን ሁሉ ውጤታማ እንድታደርግልን ድካማችንም ድካመ ቅዱሳን አድርገህ እንድትቀበልልን ትምህርቱን ሁሉ የሰማነውን በዝነ ልቦናችን እንድታውልብን እንድታሳድርብን ለመምህራችንም ደግሞ አስበ በረከት አስመ መምህራን እንድታድልልን እንለምናለን፣ እንማጸናለን። ቅዱስ የሆነ ስምህን እንዲህ ብለን እናመሰግናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን።
ይቀደስ፣ መንግስትህ ትምጣ፣
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታ ኢየሱስ ክርስቶስ ሆይ የኔንም የልጆችን ኃጢአት ይቅር በል። በማወቅ ባለማወቅ የተሰራውን የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ሁላችንንም ይባርክ።
ሰላም
ሰላም ያሰማልን።
አሜን።
ሰላም እደሩልኝ።
ደህና እደሩ። እግዚአብሔር ይስጥልን።
ሰላም እደሩ።
በጣም እናመሰግናለን። መልካም ጊዜ።
ያሰማልን። ደህና እደሩ።
አሜን አሜን።
እሺ ከስርም እንግዲህ የመጣችሁ ነበራችሁ guest ም የላካችሁ ይቅርታ እንግዲህ መጋቢ ብሉይ ማረፍ ስላለባቸው በጸሎት የዘጋ ነው። መጋቢ ብሉይ በጣም ነው እናመሰግነው። ሰላም ይደሩ። ይዝጉ በቃ።
እሺ እሺ።